ውይ። ሙዚቃው ራሱ አልቆማለ። Okay, anyway ሙዚቃውን በእንትን ብዬ ዘግቼዋለሁ። ሰላም፣ እንዴት ናችሁ? ሰላም ናችሁ ወይ ወገኖች? ሁላችሁም ሰላም ብያችኋለሁ። እንግዲህ አንዳንድ ሰው ለምን 10 ጊዜ እንደሚደወል ግራ ይገባኛል። Okay፣ ርዕሳችን እንዳያችሁት ነው ወገኖቼ። ርዕሳችን ቁጭ ብሎ እንዳያችሁት ነው። ርዕሳችን ሁላችሁም እንዳያችሁት ነው። ርዕሳችን እንግዲህ በርዕሳችን መሰረት መተናል። ዛሬ አምስት ርዕስ ነው ይዘን የመጣ ነው ማለት ነው። አምስተኛው ርዕሳችን ሁሌ ማለት ነው እንግዲህ ያው እንደምታውቁት የእኛ ነገር መቼም ቶክስ ነው። ከቶክስ ጋር ነው የሚገናኘው እንጂ ሌላ ነገር አይገናኝም። ይሄንን ነው የምንለው። ስለዚህ ርዕሳችን በርዕሳችን መሰረት ላስቀምጥላችሁ፣ ከዛ በኋላ እንትን ልበላችሁ። አንዴ ላስቃችሁ እንዴ? መሳቅ ትፈልጋላችሁ? እንደው አይ ይቅርባችሁ። እሺ። ሳሞራ ዩኑስ ዛሬ መጥቼ ይባላለሁ። አንተ የሴተኛ አዳሪ ልጅ ትክክለኛ መረጃውን ይዤ መጥቻለሁ። ሴተኛ አዳሪ መሆንህን፣ የሴተኛ አዳሪ ልጅ እንደው ትክክለኛ አባት እንደው ብትፈልግ ራሱ ጥሩ ነው። ለአንተም ራስህ ማለት ነው ጥሩ ነው። ወይ ምን ኔትወርክ እምቢ ይለኛል። ትክክለኛ አባትህን ብትፈልግ ጥሩ ነው። ሳሞራ ዩኑስ ግድ የለም። እኛ በደንብ አድርገን እኛና ይኸውልህ መቼም ከኛ አታመልጥም ብለናል። ስለዚህ ዛሬ ብዙ እንደውም ስላንተ ትንሽ ትንሽ ነው የምለው፣ ብዙ ነገርም አይደለም። ሳሞራ የሚለውንም ስም ከየት እንዳመጣው፣ ሴት ከየት ነው ያመጣው፣ ሳሞራ ዩኑስ የሚለው ከየት አመጣው፣ ከየት ነው የተገኘው ሳሞራ ዩኑስ፣ እሱንም እንሄድበታለን። በነገራችን ላይ እስቲ አንደኛው ሞባይል ላይ ልግባ። አንደኛው ሞባይል ኔትወርክ እምቢ ብሎኛልና እስቲ okay፣ አንደኛው ሰርተዋል፣ አሁን ሰርተዋል። Okay፣ እሺ፣ ቀጥታ ወደ ርዕሳችን እንግባ። ሰዎች የምትደውሉ ሰዎች አሁን ትንሽ ረጋ በሉ ወገኖቼ፣ ረጋ በሉና ያው እንግዲህ ታውቃላችሁ አይደል? ረጋ በሉ። አሁን የምትደውሉ ሰዎች እርግጠኛ ነኝ ወያኔ አይደለም የምትደውሉት፣ እየደወላችሁ ያላችሁት የሙጋቤ ይቅርታ እንግዲህ ወርቅ ሆኖ ይሰማችኋል? እሺ፣ የሙጋቤ ቲቪ ደጋፊዎች አንዴ ተውን። አሁን እኮ ሊቀ ሰይጣን ወያኔ ለሚደውለው እኔ ምን ግራ ገባኝ። ተውን በቃ። Okay፣ እሺ፣ አንዴ block እናድርግሽ። አንዴ አንዴ okay፣ block፣ ቆይ አንዴ በ block እንትን ማለት ነው። አንዴ block ላድርግ። አንተ በ block ሙጋቤዎች፣ የሙጋቤ ቲቪ ደጋፊ block። ይኸው አንደኛውን ገላገልኩ። አንተም እዚህ ጋር መጣ። Okay፣ አንተም እዚህ ጋር okay። ሌሎቻችሁ ቶሎ በሉ። የሙጋቤ ቲቪ ደጋፊዎች አሁን እናንተ ሊቀ ሰይጣን ወያኔ እየደወለ እናንተ ናችሁ የምትበጠበጡት። Okay ተው፣ ቀጥሉ። ቶሎ ቶሎ በሉ። ወደ ርዕስ ከመግባታችን በፊት ቶሎ ቶሎ ደውሉ። አንዴ አንዴ ቃል ልስጣችሁ። ቶሎ ቶሎ ደውሉ። ከዛ በኋላ በ block መሰንጀር ላይ ነው። እዚህ ላይ ግን አረፋ እየደፈቅ ትሰማታለህ። እዚህ ላይ አረፋ እየደፈቅ ትሰማታለህ። እናንተ ቶሎ ቶሎ ደውሉ። እስቲ block ላድርጋችሁ፣ ላጽዳችሁ። አንድ ደቂቃ ልስጣችሁ። ቶሎ ቶሎ በሉ በፍጥነት አንድ ደቂቃ ቀጥሉ። የለም okay፣ ከሌላችሁ ርዕስ ላይ ገብተናል ማለት okay፣ ርዕስ ላይ እንግባላችሁ። Okay፣ እዚህ ጋር መጣ። ቆይ አንዴ ማን ነው እዚህ ጋርም ቶሎ ከመጣ ቆይ አንደኛው መጥተዋል። ቆይ አንዴ አንዴ እቺኛዋንም block ላርጋት። የሙጋቤ ቲቪ ደጋፊ የሙጋቤ እሺ፣ ሙጋቤ ይኸው ሙጋቤዎች እየተጠናቀቃችሁ ነው። እኔ መሰንጀር ላይ እኔ እዚህ ላይ ማገ ፈልጋለሁ፣ እዚህ ላይ ፌስቡክ ላይ ፈልጋለሁ። ለምን እዛ ጋር ዳሰሳ ነው የምሰማው፣ የኢቢሲ ዳሰሳ። እዚህ ላይ ግን መረጃ መስማት አለብህ። ኢትዮጵያዊነትን አስተምራለሁ። ኢትዮጵያዊነት መማር አለብህ። እዛ ጋር አንተ በመሴንጀር ላይ block አደርጋለሁ በፍጥነት።
ምን ታደርጋለህ እዚህ ጋር? በምንትን ከኔ ጋር ምን ታደርጋለህ? እዚህ ላይ ግን አረፋ አስደብቃለሁ። ለምን ባንዳነት አጎብጦ ኢትዮጵያዊነት ለቀ አረንጓዴ ቢጫ ቀይ ለስም ይዘ የሙጋቤ ቲቪ ላይ ተቀምጠ እኛን አታሰቃየን፣ አትደውልብን፣ አትምጣብን እኛ ጋር። በቃ ፈረስ ላይ አደርጋችሁ አህያ ላይ አድርጋችሁ ስላችሁ ታስቀምጡናላችሁ። መብታችሁ ነው፣ የእናንተ መብት ነው። እኛ ከሙጋቤ ጋር አታገናኘን። በቃ ሙጋቤ ቲቪ ብለናል። Simple black white ይሄንን ነው ብለን ከዚህ ውጭ አታጋየው፣ እኛ ጋር እንዳመጣ ይሄንን ነው ምንልህ፣ ይሄንን ነው ምንልህ። እኛ ጋር እንዳትመጣ፣ እዚህ ጋር መጥተህ እንዳታይ። ምን አባክታ ያለ እዚህ ጋር? እኛ እኮ ለኢትዮጵያ ነው የምንሰራው። አንተ እኮ አንድ ሙጋቤ ነህ፣ የሙጋቤ አንተ እኛን አምባገነን ልጭ ነው። ምን አባት ትመጣለህ እዚህ ጋር? ይሄ የኢትዮጵያ ቤት ነው። ኢትዮጵያዊነት ተማር መጀመሪያ። ኢትዮጵያዊነት ተማር፣ የኢትዮጵያዊነት ስነ ምግባር ተማር። አትደውልብን። ይሄንን ነው የምንልህ። ቀጥታ ወደ ርዕሳችን ንግባ። Okay፣ አንደኛ ይላል ሊቀ ሰይጣን ወያኔ አዋሽ አርባ የመከላከያ ታንከኛና መድፈኛ ማሰልጠኛ ውስጥ ለተለያዩ ስልጠናዎች ለአመታት ያከማቸውን መሳሪያ 2 ቀን ሙሉ የኤፍኤስአር መኪና ሹፌሮችን አውርዶ በራሱ ሹፌሮች በመተካት የተለያዩ መሳሪያዎች ጭኖ ከሶማሌ ክልል ጋር የሚያገናኘው ኦንዱፎ በተባለ ቦታ እንዲራገፍ ማድረጉ። እዚህ ጋር ልብ ብለህ ስማ። ዓላማው በራሱ ሰርጎ ገብ ኃይሎች የሚታገዝ ጦርነት በግልጽ በህዝቦች መካከል ከባድ የእርስ በርስ ጦርነት መፍጠር፣ ለለውጥ አራማጁ የጠቅላይ ሚኒስትር ዶክተር አብይ አስተዳደር አቅመ ቢስ ነው፣ ህዝብንና ሀገርን ለማስተዳደር አይችልም ለማለትና ተለምኖ በተለመደ ግብዝነቱ በዓለም አቀፍ ማህበረሰብ ግፊትና ግብዣ ተመልሶ በትረ ስልጣኑ ለመጨበጥና የ7 ዓመት የግፍ ተግባሩን በሀገርና ህዝብ ላይ በአዲስ ትንፋሽ ለማስቀጠል በማሰብ የሚፈጽመው ምስራቃዊ አቅጣጫ ሴራው አካል ነው ይላል። እዚህ ላይ እናብራራላችኋለን። ቁጭ ቁጭ እናደርግላችኋለን። እንዴት እንዴት ነው ምናምን ቁጭ ቁጭ ይደረግላችኋል። ሁለት፣ ከሴተኛ አዳሪ የተወለደው መሐሙድ ዩኑስ። መሐሙድ ዩኑስ፣ ዩኑስ አንተ አባትህ አይደለም። ልብ ብለህ ስማ። አንተ እንደዚህ አንተ እናንተን እኮ ሽሩሩ እየተባላችሁ ነው እኮ እስከዛሬ ድረስ አናታችን ላይ ተቀመጣችሁ። ሽሩሩ ባትባል እንደዚህ አናት አናት ጦር ጦር ብትወጋ ኖሮ እናት ሀገሬ ላይ ሳንጃውን ሰክተህ ዛሬ አትቀመጥም ነበር። ምን ያደርጋል? እኔ ከሌለው የሚል አካል ነው ውጭ ይላሉ። ሌላውም እንደዚሁ። ማን ደፈረ? ማን መች ተደፈርክ? እስቲ ልብ ብለህ ስማ። ሁለተኛ፣ ከሴተኛ አዳሪ የተወለደው መሐሙድ ዩኑስ በእንጀራ አባቱ አቶ ዩኑስ ያደገው የሞዛምቢኩ የነጻነት ታጋይ ሳሞራ ማሽልን ስም ወስዶ ዛሬ ሀገር ለማተራመስ ቀንና ሌሊት እየሰራ መሆኑ። አንተ ደደብ፣ ሳሞራ ማሽልን፣ የሳሞራ ማሽልን፣ የሞዛምቢኩን ሳሞራ ማሽልን ስም ወስደ አንተ እኛ ለሳሞራ የምን አባክ ነው እባክህ? ሳሞራ ማሽል እኮ ማለት እኮ እየሰማኝ ነው። እሱ እኮ ለእናት ሀገሩ ወይ ከፖርቹጋል ለእናት ሀገሩ ነፃ ያወጣ ነው። አንተ ከማን ያወጣው? አንተ እንቁላል ሻጭ፣ አንተ አባትህን እንኳን አታውቅም እኮ። ታሪኩን እነግርሃለሁ። የአባትህን ታሪክ፣ በአባትህን ታሪክ እነግርሃለሁ። ከየት የት ጋር አባትህ ማን እንደሆነ። ሴጣን፣ የሴጣን ልጅ፣ አንተ ምን ታረግ? አንተ ምን ታረግ? ሶስተኛ፣ የህዝብ ተወካዮች ምክር ቤት አባላት በ2010 11 ረቂቅ ባጀት ላይ ተወያይቶ ለማጽደቅ በተጠራው የተወካዮች ምክር ቤት አባላት ስብሰባ ላይ ከ547 አባላት 172 አባላት በዚህ ወሳኝ ቀን ላይ ግልጽ ባልሆነ አፍራሽ ምክንያት አለመገኘታቸውና ድብቅ ዓላማ ማክሸፉ ይላል። ድብቅ ዓላማው መክሸፉ ይላል። ድብቅ ዓላማቸው መክሸፉ እዚህ ጋር የሚነገር የሚታይ ነገር ነው የምነግርህ። እዚህ ጋር የሚዳሰስ፣ እኔ እዚህ ጋር የዶክተር አብይ የተናገረውን አለ የምዳስሰው። እኔ ዶክተር አብይ እኔ እዚህ ጋር ያለውን መረጃ ነው እንጂ የምንሰጠህ። እኔ እዚህ ጋር ዶክተር አብይ ይሄን አለ፣ ይሄን አለ እንዲህ እሺ አይደለም፣ ይሄ አይደለም። ይሄ የኛ አካሄድ ወቁ፣ የኛን አካሄድ ወቁ። እዚያ ጋር ሲሄድ ምንድን ነው የሆነው? ሊቀ ሰይጣን ወያኔ ነው እኛ አሳደ በለው ያንን አመፀኛ ተገንጣይ ወንበዴ ያንን ነው የምናሳደው። እኔ ምን አገባኝ? እኔ ዶክተር አብይ ተናገረው፣ እኔ የኢትዮጵያ ሰምቶታል። እኔ እሱ ዳስሳለ ሊቀ ይኸውልህ ያንን አመፀኛ ነው ማሳደው። ያ አመፀኛ ሴራውን ነው። ሴራው ምን ሰራ እዛ ውስጥ ገባ? እዚህ ጋር አለ። እዚህ ጋር ልብ ብለህ ስማ። የህዝብ ተወካዮች ምክር ቤት አባላት በ2011 ረቂቅ ባጀት ላይ ተወያይቶ ለማጽደቅ በተጠራው የተወካዮች ምክር ቤት አባላት ስብሰባ ላይ ከ547 አባላት 172 አባላት በዚህ ወሳኝ ቀን ላይ ግልጽ ባልሆነ አፍራሽ ምክንያት አለመገኘታቸውና ድብቅ ዓላማው መክሸፉ ይላል። እዚህ ጋር ነው ገባ። እኔ እዚህ ጋር ዳሰሳ ላይ አይደለሁም ያሉት። እዚህ ጋር አንተ ኢትዮጵያዊ ማወቅ ያለብህ፣ እዚህ ጋር ማወቅ ያለብህ ነገር አለ። ማወቅ ያለብህ ነገር አለ። እዚህ ጋር ነው እኔ የምነግርህ። ልብ በል። እዚህ ጋር አንድ ነገርም አለ። ወደታች ወርዶ ኢቢሲ፣ ፋና፣ ዋልታ ቲቪ፣ አማራ ቲቪ፣ ኤዲኤስ ቲቪ፣ አዲስ፣ ይቅርታ፣ አዲስ ቲቪ፣ ሳውዘርን ቲቪ እና ወይ ሊቀ ሰይጣን ወያኔ እናንተን በቃላችሁ። Okay፣ ቆይ አንዴ አንዴ አንተንም ቶሎ ቶሎ ልብላ። ያም የሙጋቤ ቲቪም እዛ ጋር የሙጋቤ ቲቪም እያስጨነቀው ነው እንዳልናገር። እዚህ ጋር አንተ አንድ ሊቀ ሰይጣን ወያኔ ደግሞ መጣ። በስመ አብ። Okay፣ አንተም ይኸው ተበላክ። ይኸው ቀርጥፍ ያለው በሁለቱም ነው የምቀረጣጥፋችሁ። እሺ ወደ ኋላ ልመለስ። ይኸውልህ ኢቢሲ፣ ፋና፣ ዋልታ ቲቪ፣ አማራ ቲቪ፣ አዲስ ቲቪ፣ ሳውዘርን ቲቪ እና ኦቢኤን ቲቪ ፓርላማውን በቀጥታ ሲያስተላልፉ የትግራይ ቲቪ ግን የጠቅላይ ሚኒስትር አብይ አህመድ የፓርላማ ቆይታ አላስተላለፈም። ለምን? እዚህ ጋር ነው የሆነ ነገርም አለ ማለት እዚህ ጋርም የሆነ ነገር አለ። እሺ አራተኛ፣ ለኢትዮጵያ ሕዝብ ደህንነት ሲባል በአዲስ አበባ ከተማ ሊቀ ሰይጣን ወያኔ ለትግራይ ተወላጅ ያስተላለፈውን ጥብቅ ምስጢር መልእክት ተከትሎ ያከፋፈለው በመቶ ሺዎች የሚቆጠር ኤኬኤም 47፣ ክላሽንኮቭ፣ የነፍስ ወከፍ ጠመንጃና ሌሎች የእጅ ቦምቦች የመሳሰሉ የጦር መሳሪያዎች በአስቸኳይ ተለቅመው ወደ መሳሪያ ግምጃ ቤት መግባት ያለባቸው መሆኑ። እዚህ ጋር ለህዝብ ሲባል ይኸውልህ መስራት ያለባቸው እዚህ ጋር ጥብቅ የሆነ ነገር ሰራል። አምስተኛ፣ የተወካዮች ምክር ቤት የፓርላማ አባላት አስቸኳይ ልዩ ስብሰባ ለማድረግ በነገ ዕለት ተጠርተዋል። እዚህ ጋር የሆነ ምስጢር አለ። እዚህ ጋር የሆነ ምስጢር አለ። አባይ ፀሐዬ፣ ጌታቸው ረዳ ያለመከሰስ መብታችሁ ከዚህ በኋላ ነገ አዋጁ ይነሳል የሚባል ነገር አለ። እርግጠኛ ሆነን አይደለም፣ አዋጁ ይነሳል እየተባለ የመጨረሻ መረጃ ወጥተዋል። ስለዚህ ማለት እኛ እርግጠኛ ሆነን አይደለም እዚህ ጋር የምንናገረው፣ እዚህ ጋር እርግጠኛ ሆነን አይደለም። ህዝቡ በእርግጠኝነት ነገ እንዳይጠብቅ፣ ነገ ቢሆን ቢቀየርስ ህዝቡን ተጠንቀቅ ብለን ነው የምናገረው። ግን 60% መረጃው ይሄንን ነው የሚያመለክተው ያለ ለህዝቡን እያስጠነቀቅን ነው የምነግረው። ልብ ብለህ ስማ የኢትዮጵያ ህዝብ። የተወካዮች ምክር ቤት የፓርላማ አባላት አስቸኳይ ልዩ ስብሰባ ለማድረግ በነገ ዕለት ተጠርተዋል። ነገ በሚደረገው በዚህ አስቸኳይ ፓርላማ ስብሰባ በሀገርና በህዝብ ብሔራዊ ጥቅም ላይ ባሴሩና በወንጀል ድርጊት በቀጥታ በተሳተፉ በቂ ማስረጃ በተሰበሰበባቸው ላይ ያለመከሰስና ያለመያዝ መብታቸው immunity right የሚነሳባቸውና በወንጀል ክስ የሚመሰረትባቸው የምክር ቤቱ አባላት ይኖራሉ ተብሎ ይገመታል ይላል። እዚህ ጋር የኢትዮጵያ ህዝብ ሆይ ላይ ይኸውልህ 50-50 ነው። 50% 50% ነው። ገባችሁ አይደል? እዚህ ጋር ጥንቃቄ ማድረግ አለብን። ነገ ይሄ ነገር ማለት አንድ ፓርላማ አባላት፣ አንድ የምክር ቤቱ አባላት ፓርላማ ምንም ወንጀል ቢሰራ ባይሰራ ያለመከሰስ አይከሰስም፣ አይከሰስም። ነገ ግን እቺ አዋጅ ትነሳለች ተብሎ ከ50% በላይ መረጃው እኛ ጋር ደርሷል። ነገ ቢለወጥስ? ነገ ቢለወጥስ? እኛ ውሸታም ልንሆን አንፈልግም። ምክንያቱም በፊት በጣም ብዙ credit ኣችን አለ። ያንን credit ኣችን ለመጠበቅ 50-50 ይዘህ ተቀመጥ ነው የምንለው። ይሄን ነው የምንለው። ነገ ይሄ ነገር ከተደረገ የሆነ ነገር አለ ማለት በቃ clear ም የሆነ ነገር ትላለህ ማለት ነው። ያ ማለት ምንድን ነው? አባይ ፀሐዬ መታሰሩ ቁልጭ አድርጎ ያሳያል። ሁለተኛ ጌታቸው ረዳ መታሰሩን ያሳያል። ሶስተኛ ቀጥታ ማለት ነው እነ ደብረ ጽዮንም አይቀርለትም፣ እሱ መታሰሩን ያሳያል። እነ አባዱላ መታሰሩን ያሳያል። በጣም ብዙዎች ሁሉም ማለት ነው ተጠራርጋ ምን ብለህ ቁጭ ብለህ በወንጀል ማለት ያለመከሰስ መብት ከተነሳ ማለት እያንዳንዱ ቤት የፍርድ ቤት ማዘዣ ብቻ በወንጀለኛ መቅጫ ህግ በ1949 ወንጀለኛ መቅጫ ህግ መሰረት ወረቀቶችን የፍርድ ቤት ወረቀት ትዕዛዝ በህጉና በደንቡ ብቻ ቀጥታ ጠዋት ላይ ሄደህ ነው የምትይዛቸው። ቤት ላይ ተከበህ ላጥ አድርገህ እዛው ቃሊቲ እና ይሄድ እዛው በስበስ በሰፈሩት ቁና መሰፈርም አለ እያልክ ታሰፍረዋለህ። ለነገሩ ከዚህ በኋላ የታባክ ከዚህ በኋላ እኔ እውነቱ ልንገራችሁ በጣም አሁንም አሁን ይኸውልህ ርዕሴን ከመጀመሪያ በፊት ቀና ብዬ ብድግ ብዬ ማለት ይኸውልህ ወታደራዊ ሰላምታ የሰጠው ፈጣን ስኳድ የዶክተር አብይ ፈጣን ስኳድ መቺ አካል ይኸውልህ ሊቀ ሰይጣን ወያኔ ባለበት control አድርጎ፣ freeze አድርጎ፣ ኔትወርኳቸውን ስልካቸውን ተቆጣጥሮ ምን ብሎ የማደንዘዝ አቅም ያለው ቡድን የመጨረሻ ተጠናክሮ ተጠናክሮ ሁለት ሆኗል። ሁለት squad ሆኗል። እንኳን ደስ አላችሁ። በስመ አብ። ሊቀ ሰይጣን ወያኔ ከመንደሩ ሰወጣም ከዚህ በኋላ። ሊቀ ሰይጣን ወያኔ ከመንደሩ ሰወጣም፣ ከመቀሌ መንደሩ ሰወጣም። አንተ ነገ እስቲ ነገ እንደውም ፓርላማ ላይ ግባና፣ ዛሬ ለምን ፓርላማ ላይ ቀራችሁ? ፊት ለፊት ላይ ከዚህ በኋላ ከመቀሌ መንደሩ ሰወጣም። እናያለና እናያለን። ይኸውልህ አጨበጨብ። ወንዳታ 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 ዶክተር አብይ ስራህን እየሰራ ነው። በቃ አይ አግኝተሃል፣ አግኝተናል። እኛ ኮብዶች በጣም አጨበጨብ ወንዳታ። ይሄንን ነው የምንለው። ይሄንን ስንል ማለት ነው በጣም ከዚህ በኋላ ሊቀ ሰይጣን ወያኔ ከመንደር ውስጥ አይወጣም። ከመንደር ውስጥ መንደሩ ውስጥ አይወጣም። ከመንደሩ ውስጥ አይወጣም። እኔ እውነቴን ነው የምልህ። ያው አንተ እዛ ጋር ተቀምጠህ እያቅራራ ነው መቼም እዛ ጋርም ይመጣልሃል። Squad ኡ ማለት እየተምዘገዘገ ይመጣልሃል። ይሄንን አስረግጠን እነግራለን። እሺ ወደ መጀመሪያው ርዕሳችን እንግባ። ይሄን ስነግርህ እያበሰርኩ ነው የኢትዮጵያ ሕዝብ ወይ እውነቴን ነው የምላችሁ። በቃ ይሄ ሰውዬ ስራውን እየሰራም ነው ያለው። ስለዚህ ፈጣኝ squad ኡ በዚህ አጋጣሚ የውጭ ኃይል ሊመሰገን ይገባል። ገባችኋል? ይሄ ሊመሰገን የሚገባ አካል አለ። ምክንያቱም የውጭ የኃይል ሚዛን በዚህ ጉዳይ ላይ ትልቅ ከፍተኛ ስራ ሰርተዋል። አሜሪካ፣ እንግሊዝ፣ ሩሲያ አለችበት፣ እራሷ ቻይና ማለት ነው። ቻይና አሁንም ቢሆን እየተንሸራተት ነው። በቃ መግባት አለመግባት እያለች አረፋ እየደፈቀች የራሷን ጥቅም ለእንትን እንዳይቀርባት ይገብታበታለች። ቻይና ራሷ ሳትወድ በግዷ። ስለዚህ ማለት ነው እየሰማኝ ነው። ሊቀ ሰይጣን ወያኔ ከመንደር ውስጥ መወጣም እዛ ጋር አሁን አንተም እያደረክ ያለው በቃ ሽብር በየቦታው ላይ እርስ በራስ እንዲጋጭ መሳሪያ መርጨት ነው። ይሄን ደግሞ ከዚህ በኋላ እኛ መድኃኒቱን እንሰራላለን፣ መድኃኒቱን እንሰራላለን። እሺ ይሄንን ነገር መሳሪያ ረጭተህ እርስ በርስ ብሔር ብሔር እያጋጨ እንደገና የውጭ ኃይልን የዓለም አቀፍ ማህበረሰብ ሀገራትን በሽብር ሴራ ይሄን መልሰህ ከእንደገና ወደ ስልጣን መምጣት ሂድ ውሻ። አንተ ከዚህ በኋላ አቅምም የለ። እውነቴን ነው፣ የአቅምም ሊኖር አይችልም። እስቲ ለማንኛውም ወደ መጀመሪያው ርዕስ ልግባላችሁ። መጀመሪያ ርዕስ ሊቀ ሰይጣን ወያኔ አዋሽ አርባ የመከላከያ ታንከኛና መድፈኛ ማሰልጠኛ ውስጥ ለተለያዩ ስልጠናዎች ለዓመታት ያከማቸውን መሳሪያ 2 ቀን ሙሉ የFSR መኪና ሹፌሮችን አውርደው በራሱ ሹፌሮች በመተካት የተለያዩ መሳሪያዎችን ጭኖ ከሶማሌ ክልል ጋር የሚያገናኘው ኦንዶፎ በተባለ ቦታ እንዲራገፍ ማድረጉ ይላል። አላማው ይላል እዚህ ጋር አላማው ምንድን ነው? አላማው እዚህ ጋር አላማው በራሱ ሰርጎ ገብ ኃይሎች የሚታገዝ ጦርነት በግልጽ በህዝቦች መካከል ከባድ የእርስ በርስ ጦርነት በመፍጠር ለውጥ አራማጁ የጠቅላይ ሚኒስትር ዶክተር አብይ አህመድ አስተዳደር አቅመ ቢስ ነውና ህዝብና ሀገርን ለማስተዳደር አይችልም ለማለትና ተለምኖ በተለመደው ግብዝነቱ ዓለም አቀፍ ማህበረሰብ ግፊትና ግብዣ ተመልሶ ብትረ ስልጣኑን ለመጨበጥና የ27 ዓመት የግፍ ተግባሩን በሀገርና ህዝብ ላይ በአዲስ ትንፋሽ ለማስቀጠል በማሰብ የሚፈጽመው የምስራቃዊ አቅጣጫ ሴራው አካል ነው ይላል። እንግዲህ እዚህ ጋር አንደኛው ማለት እስቲ እዚህ ጋር ወደ መረጃው እንግባላችሁ። ምንድን ነው የተፈጸመው ነው አሁን ጨዋታ። አሁን እዚህ ጋር ምንድን ነው የተፈጸመው? እንግዲህ አንደኛ ይላል፣ አንደኛ እዚህ ጋር አለ target ኡ አዋሽ አርባ ላይ ይሄ ካምፕ ማለት እንደው ይሄ ካምፕ መጀመሪያ ታሪኩ ልንገራችሁ። የዚህ ካምፕ ታሪክ መጀመሪያ ታሪኩ ይነገራችሁ። የዚህ ካምፕ ታሪክ ባጭሩ አንድ ደቂቃ ውስጥ ልንገራችሁ። ይሄ ካምፕ ማለት በደርግ ዘመን ማለት ነው። በደርግ ዘመን የዚምባብዌ ነጻነት ታጋዮችን ያሰለጠነ፣ በጣም ብዙ የዚምባብዌ ነጻነት ታጋዮች የሰለጠኑበት ታሪካዊ ማሰልጠኛ ነው ይላል። ልብ በሉ። ይሄ ቦታ ማለት በጣም ትልቅ ካምፕ ነው። እንግዲህ ይሄ ካምፕ በጣም ትልቅ ካምፕ ነው። ይሄ ካምፕ እንግዲህ እንደው እንዴት ነቅለውት ወደ ትግራይ እንዳልወሰዱት እስካሁን ድረስ እያስቀኛል። በጣም ነው እያሰቀኛለሁ። እሺ አላማው አንድ መጀመሪያ አላማው ሊቀ ሰይጣን ወያኔ ጅቡቲ ላይ ማለት ነው ጅቡቲ መስመር በሽብር ለማናወጥና የንግዱን ኢትዮጵያን የምትገበያየው በዛ ጋርና ነዳጁ የኢትዮጵያ ንግድ የምታገኘው ንግዱን የምትለዋወጠው በዛ በኩል ነው። ያንን በዛ በኩል እንትን መገደብ ይላል። በሽብር መገደብና የጅቡቲ መስመርን ማቆም ይላል። አንደኛው ዓላማ ይሄ ነው እየተሰራ ያለው። ወገን አስብ። መከላከያ ኃይሎች አሁንም ፈጣኙ ስኳድ አሁንም እዚህ ጋር የጅቡቲ መስመር clear ተደርጎ መያዝ አለበት፣ መያዝ አለበት። እዚህ ጋር የጅቡቲ መስመር ከተዘጋ ማለት የኢትዮጵያ ሕዝብ እንዳለ ይዘጋል። የነሱ ግን ከጅቡቲ ቀጥታ ቀጥታ ወደ ትግራይ የሚሄድ አለ። አፋር ጫካ ጫካ ለጫካ ሂዶ ሌላውን ወሎን ሳይነካ ምን ሳይል ከአፋር ጫካ ለጫካ ቀጥታ መቀሌ የሚገባ መንገድ አለ። ይሄ ማንም የታወቀ ነው። ከፈለክ እኔ እነግርሃለሁ እዚህ ጋር። ስለዚህ ይሄንን አስቡበት። ይሄ ነው ማለት አንደኛው። ሁለተኛው ይላል አዋሽ አርባ የመከላከያ ታንክና ማሰልጠኛና የተለያዩ ፈንጂ እና ፈንጂ የእጅ ቦምቦች፣ እዚህ ጋር እንግዲህ የእጅ ቦምቦች፣ ሮኬቶች እንግዲህ በጣም ብዙ ናቸው። እዚህ ጋር እንትን ያለው እንግዲህ 57 አይ እንትን ባለ መጀመሪያ ከ5 ቀን በፊት ከሮብለት ማለት ነው። ሮብለት አምስት አይሱዚ ጭኖ ወጣ። ሮብለት ማለት ነው። ከዚህ አዋሽ አርባ የመከላከያ ታንክና ማሰልጠኛ እዚህ ውስጥ የተለያዩ መሳሪያዎችን ከሮብለት አምስት አይሱዚ ጭኖ ወጣ። እሺ፣ አምስት አይሱዚ ጭኖ ወጣ። ከዛ በኋላ ሹፌሮቹን እዚህ ጋር ሲያወርድ ሹፌሮቹን ሆቴል ነው የሚያስቀምጣቸው። ሹፌሮቹ ባለ ሆቴሎቹም እዚህ ጋር አለ። ገዳማይቱ እንግዲህ እዚህ ጋር ገዳማይቱ ሆቴል አለ። ልብ በሉልኝ። ገዳማይቱ ሆቴል አለ። አርባ ሆቴል አለ። የነዚህ ባለቤቶች ናቸው። የነዚህ ባለቤቶች ማለት ገዳማይቱ ሆቴል ባለቤት ማለት አለቃ ምናምን የሚባል ነው። እንደው ስሙ ትክክለኛ ስሙን አላገኘንም። የገዳማይቱ ሆቴል ባለቤት ነው። አዋሽ ሆቴል ደግሞ አለ። ይቅርታ፣ እንትን አዋሽ ሆቴል ነው። አዎ፣ አዋሽ ሆቴል ደግሞ አለ። አዋሽ ሆቴል ማለት እንትን ማለት መልኬ ነው ባለቤቱ፣ መልኬ የሚባል ነው። መላኬ የሚባል ነው። የዚህ ነው ባለቤቱ። ይሄ እንዳለ ሹፌሮቹን ሆቴል ላይ ይሰበስባቸዋል። ሹፌሮቹ ደግሞ በሊቀ ሰይጣን ወያኔ ይለወጣሉ፣ በመከላከያ ይለወጡና አርባ እንግዲህ ከእነዚህ ጋር ከተሉት አዋሽ አርባ የመከላከያ ታንክና ማሰልጠኛ እዛ ጋር ሄደው ሙሉ መሳሪያ ይጭናሉ። ሙሉ መሳሪያ ይጭናሉ። ሹፌሮቹ አያውቁም። ሸራ ይታሰራል። ምን ይላል? ንዳው ይባላል። ንዳው ይባላል። ቀጥታ ወደ ሶማሌ ክልል የሚያገናኘው ወደዛ ነው የሚሄደው ማለት ነው። የመጀመሪያ ቀን ተሳክቶላቸዋል። ሁለተኛ ቀኑን አሰቡት። አሁን ትላንትና ማታ የተደረገውን ማለት ነው። በጣም አሪፍ። አሁን ትላንትና ደግሞ የተለያዩ የእንግዲህ ትላንትና ደግሞ FSR መኪናዎችን እንግዲህ የሹፌሮችን አውርዶ ማለት ነው። አሁንም የ FSR መኪናዎችን 15 FSR መኪናዎችን አቆመ ማለት ነው። አራት 15 እንትን ሹፌሮችን እንዳለ አቆመ ብሎ ለውጦ አሁንም የተለያዩ ቦምቦችን፣ ክላሾችን፣ በጣም የተለያዩ ትላልቅ መሳሪያዎችን 15 FSR ጭኖ 13ቱ ወደ ሶማሌ ክልል ሄዱ። ገባችሁ አይደል? 13ቱ ወደ ሶማሌ ክልል ተጓዙ ማለት ነው። ወደ ሶማሌ ክልል የት ጋር ነው? ሶማሌ ድንበር ላይ ኦንዶፎ የሚባል አለ። ከአፋር ተነስቶ ከአፋር ይነሳና ከአዋሽ አርባ ከአፋር አፋር ክልል ነው እንግዲህ ያለው አዋሽ አርባ፣ እንትን አዋሽ አርባ የመከላከያ ታንክ ማሰልጠኛ እንትን አፋር አካባቢ ነው። ከዚህ ጋር ተነስቶ ወዴት ሄዳል? ቀጥታ ወዴት ይሄዳል? ወደ ሶማሌ ጋር እንትን የሚያገናኘው ኦንዶፎ እዛ ሂዶ እንዲራገፍ ያደርጋል። 12ቱ FSR፣ ሶስቱ FSR ወዴት እንደገቡ እስካሁን አልታወቀም። አቅጣጫቸው ወዴት ነው? ሶስቱ FSR ወደ ኦሮሚያ ነው? ወደ አማራ ነው? ወዴት ነው? ወደ አዲስ አበባ ነው? አልታወቀም። ሶስት FSR እስካሁን የታወቀ ነገር ነው። ትላልቅ መሳሪያ ጭነዋል። እያንዳንዱ እየተካተል ምን እያለ ነው? ይሄ ነገር ወዴት ነው ሄደው? አሁን ህዝብና ህዝብን እያጫረሰ ነው ያለው። መከላከያ ሰራዊቶች ምን እየሰራችሁ ነው? ምን እየተሰራ ነው ያለው? እንዴት ነው ይሄን ነገር control የማይደረገው? እንዴት ነው እነ ብርሃኑ ጁላስ? እናንተ አሁን ለምሳሌ ምክትል ኢታማዦር ሹም እንኮ ብርሃኑ ጁላ ምን እየተረከ ነው ያለው? አንተ እኮ የዋና የመከላከያ የዋና ኦፕሬሽን ነህ። እንዴት ነው ከአንተ እጅ ይሄ ነገር የሚያመልጠው? እንዴ ሊቀ ሰይጣን ወያኔ አሁን ባለ በሌለ ኃይሉ ህዝብና ህዝብ ማጋጨት ነው፣ መሳሪያ መርጨት፣ ይሄ ነው አሁን እያደረገ ያለው። ይሄ ነገር ነው እየተደረገ ያለው። ትናንትና በቃ ይኸውልህ በቀደም አይተሃል። ወደ እንትን ላይ እንትን ለቀምት ላይ ወደ ለቀምት ሲሄድ ኦነግ አለ ኦነግ እየተዋጋ ነው ተብሎ ወደ ለቀምት የሚሄድ እስቲ አስቡት። ይሄ መሳሪያ የያዘ መኪና ከዛ ከአሉ ከተባሉ ቦታ ላይ ቢመጣ okay እኔ መሳሪያ እያስገቡ ነው፣ ኦነግ መሳሪያ እያስገባ ነው ይባላል። በጣም አሁን እዚህ ጋር point ያዙልኝ። አንደኛ ኦነግ በየትኛው ሂሳብ ነው? ኦነግ በየትኛው ሂሳብ ነው ከደምቢዶሎ አካባቢ የሚነሳው? ጂኦግራፊውን ካየነው ደምቢዶሎ አካባቢ ቀላል ነገር እኮ ነው። ደምቢዶሎ አካባቢ ላይ ቤኒሻንጉል አለ፣ ሱዳን አለ፣ ደምቢዶሎ አለ። አስቡት። ወደ ታች ትንሽ ደግሞ ወደ ታች ከሄደ ወደ ጋምቤላ ይሄዳል። እንዴት ነው? በየትኛው በኩል ነው? እንዴት ነው? የትኛው ሉዓላዊ ሀገር ሰጠው ነው? የት ነው base ኣቸው የኦነግ? ኦነግ ከየትኛው የት ነው base ኡ? አንድ ወታደር ከሆነ ቦታ ላይ መነሳት አለበት። ከሆነ ቦታ ተነስቶ መዋጋት አለበት። ራሱ backup መሳሪያ ማስቀመጥ መቻል አለበት። Backup መሳሪያ እያጸዳ፣ መስመሮችን እያጸዳ የሚዋጋበትን ሊኖር ይገባል። How come እንዴ ሱዳን እንዴት አድርጎ ነው ለኦነግ እንትን ቦታ የሰጠው? እስካሁን ይፋ ያልሰጠ። አንድ ይሄ ትልቅ point ያዙልኝ። ሁለተኛ ኦነግ በምን አይነት ሂሳብ ነው በአሁኑ ሰዓት የሚዋጋው? 20 ምናምን 27 ዓመት ብሎ ያልተዋጋው አሁን ምን አግኝቶ ነው የሚዋጋው? ይሄም ቁጭ ተደርጎ point መያዝ አለበት። ሶስተኛ ይሄ ትልቁ መኪና ከላዩ ላይ ቢራ ጠርሙስ ተቀምጦ ከታች መሳሪያ ገብቶ ቀጥታ ለቀምት አካባቢ ላይ በቄሮና በኦሮሚያ ፖሊስ የተያዘው እንዴት ተያዘ? መኪና ውስጥ ከሱዳን በኩል አይደል የመጣው? ከአዲስ አበባ ከአምቦ መስመር ቀጥታ አልፎ ወደ ለቀምት እየሄደ ነው። ይሄ መሳሪያ የጫነው ከላዩ ላይ ጠርሙስ አለ። እንዴት ተያዘ? አንዳንድ ሰዎች ይሄንን እንኳን ምን ይኸውልህ ማሰብ መገመት ከየት ጎን ተነሳው ለምንድን ነው ዓላማው ወዴት እየሄደ ነው አያሉትም። ይኸው መሳሪያው ከካምፖች እየተነሳ ነው ያለው። መሳሪያው ከካምፖች ሊቀ ሰይጣን ወያኔ እየረጨ ነው ያለው። Point ኡ እዚህ ጋር ነው። እርስ በርስ ማጋጨት፣ ኦነግ የሚባለው ጥላቻ በተለይ በሌላው ህብረተሰብ ላይ መልቀቅ፣ ማስፈራራት፣ ሌላው ማስፈራራት፣ ማሸማቀቅ፣ አንተው ትሻለኛለህ ሊቀ ሰይጣን ወያኔ ወይ አንተው ግዛኝ እንዲባል ለማስደረግ የ27 ዓመት የቆየ የነቀዘ ድራማው መስራት። አንዳንዴ እናስብ እንጂ ወገኖች። አንዳንድ ሰዎች እንትን ይሄ እድሉን አግኝተው ሚዲያ ላይ የተቀመጡት explain የማድረግ አቅም የላቸውም። እነሱን ተዋቸው፣ አቅምም የላቸውም። እድል አግኝተው ሚዲያ ላይ እንዲህ ሚዲያ ላይ ተሰጥቶ ተቀምጠው የማገናዘብ፣ የባለሙያ የመጠየቅ፣ ባለሙያዎችን ጠይቆ ከእንደገና ለህዝብ ማስተላለፍ ያለበት ግብዝ ይንቃል። ከኔ በላይ ማንም የለም ይላል። እንዲህ አይነት ሰዎች ደግሞ አሉ። በተለያዩ ሚዲያዎች አይችሉም፣ እውቀት የላቸውም። ይሄ መኪና ከዚህ ጋር ከአዲስ አበባ ሲነሳ እንዴት ነው ወዴት ነው የሚሄደው? ወያኔ ነው እየላክ ያለው። እርስ በራስ ማጋጨት፣ ጥላቻ ያለውን በተለይ የጠላቴ ጠላትን መደገፍ ይላል ወያኔ። የጠላቴ ጠላትን እየደገፍ አገርን አማሳምሳለሁ ነው ብሎ ነው የተነሳው። አንዳንዴ እናስብ እንጂ ከዚህ በኋላ እንተባበር እንጂ በየከተማው ላይ ወጣቱ ትውልድ እንተባበር እንጂ እያንዳንዱ መኪና የመፈተሽ አቅም ሊኖረን ይገባል። የምንጠራጠረው መኪና እያየን እያየን አቁመን መበርበር አለብን። የታገልነው ለዚህ አይደለም። የታገልነው 27 ዓመቱ ብሎ የሌለ ቡድን አለ ብሎ ማለት አሁን እኮ መከላከያው እየሰማኝ ነው። መከላከያው እኮ ነው አሁን ኦነግ መጥቶ ሆኖ ቁጭ ያለው። አንድ እኮ ይሄ ነው point ኡ። እዚህ ጋር እኮ ነው መከላከያው እኮ ነው ሊቀ ሰይጣን ወያኔ መከላከያውን እራሱ ትግሬ ይኸውልህ የትግራይ ተወላጅ የሆነውን ኦሮምኛ ተናጋሪ እኮ ነው እየላከ ያለው። አንሸወድ እንጂ የታገልከው ዓላማ ቄሮም ለዚህ ነው። እኔ ቄሮ አስቦ እንጂ የታገልከው ዓላማ ይኸውልህ ሊቀ ሰይጣን ወያኔ ኦሮሞ ተናጋሪውን አሰልጥነው ብሎ ላዩ ላይ እየረጨ ነው። ይህ ቅድሮ 27 ዓመት ብሎ የሰራው ነው። እናስብ እንጂ አሁን ደግሞ በሶማሌ ክልል ላይ ይኸው ተልኮላል። እንግዲህ አስቦ ይሄን ነው እየተደረገ ያለው። አንደኛ ይሄ ነው። እስቲ ትናንትና ምሽት ደግሞ አሁን 15ቱ ይኸውልህ 15ቱ የFSR መኪናዎች 13ቱ እንትን 12ቱ ወደ ሶማሌ ክልል ነው የሄዱት። 12ቱ ወደ ሶማሌ፣ ሶስቱ ወዴት እንደገቡ አይታወቅም። አሁን ሶስቱ ወዴት እንደገቡ አይታወቅም። እሺ ይሄ ጉዳይ እንግዲህ ከ15ቱ ሹፌሮች እንዳለ ሆቴል ውስጥ ተቀምጦ ነው። ሆቴል ውስጥ ተቀምጦ ነበር። ሆቴል ውስጥ ተቀምጦ ነበር። እነዚህ ሆቴል ላይ የሚቀመጡት ምን የት ጋር ነው? አዋሽ ሆቴል ላይ፣ አፋር አካባቢ አዋሽ ሆቴል ላይ ሰብስቧቸው ምናምን፣ ገዳማዊቱ ሆቴል ላይ፣ ሉሲ ሆቴል ላይ ምናምን ተሰብስቦ ምናምን ሹፌሮቹ በማያውቁት አይሱ እንትን አይፌሳ ይሄ መሳሪያ እየተጫነ ነው ያለው። ሹፌሮች እንዲባንኑ መናገር ነው ያለበት። ፖሊስ ከዚህ በኋላ ማንኛውም ውጪ ላይ ፖሊስ ፕሮግራም ላይ መናገር አለበት። እያንዳንዱ ሹፌር የሚጫነውን ንብረት መኪናው ላይ የማየት ግዴታ አለበት። ያለበለዚያ ወንጀለኛ ነው ተብሎ ሊነገረው ይገባል። ገባ? እያንዳንዱ ማለት ነው። የአንድ ሾፌር የሚጫንበትን መኪና ላይ ካላወቀ ምን ካላለ ምን አባቱ ነው የሚሰራው? ወንጀለኛ ነው። የወንጀለኛ ተባባሪ እሱ ራሱ አሸባሪ ነው። ስለዚህ አይቀጡ ቅጣት መቀጣት አለበት። እዚህ ጋር ህግም መውጣት አለበት። ይህን ሰሞን የህገወጥ መሳሪያ ዝውውር በአስቸኳይ ህግ ወጥቶ ራሱ የሆነ አስቸኳይ ህግ መውጣት አለበት። የሀገሪቷ ደህንነት ለመጠበቅ ሲባል ራሱ ህግ መውጣት አለበት። አስቸኳይ ጊዜ አዋጅ እኮ ህዝብ ለመግደል ሊቀ ሰይጣን ወያኔ ያወጣል። ህዝብ ለመጠበቅና የህዝብ ደህንነት ለመጠበቅ እንዴት አስቸኳይ ጊዜ አዋጅ ያወጣል? በመሳሪያ ላይ አስቸኳይ ጊዜ አዋጅ ማለት እንደው የመብት መናገር የሰላማዊ ሰልፍ አይደለም እኮ ብሎ አስቸኳይ ጊዜ ማለት የወለ ምን የምጠይቀው ነገር እየሰማ ነው። አስቸኳይ ጊዜ አዋጅ መውጣት ያለበት የህገ ወጥ መሳሪያ ዝውውር ላይ አስቸኳይ አዋጅ መውጣት አለበት። አስቸኳይ አዋጅ አድነህ ማለት አድነህ ለፍርድ ሁለቱን ለፍርድ ከቀረብ ድንዝዝ ነው የሚለው፣ ይደነዝዛል። ይሄ ለህዝብ ስትል እኮ የምታደርገው አዋጅ ነው። ዶክተር አብይ አንዳንዴ እናስብ እንጂ የህዝብ ደህንነት መጀመሪያ መጠበቅ አለብን። ህዝብ ከጠበቅ በኋላ ነው አንተ ስልጣንህ ራሱ እንትን የሚለው መስተካከል። ስለዚህ እነሱ እኮ እኛን ለመግደል አዋጅ ሲያወጡ ነበር። እኛ ደግሞ አንተ ደግሞ እኛን ለመጠበቅ አዋጅ አውጣ እንጂ ህዝብ ለመጠበቅ፣ የኢትዮጵያ ህዝብ ለመጠበቅ፣ ሀገር ለመጠበቅ፣ የአንተንም ስልጣን ለመጠበቅ አዋጅ አውጣ እንጂ ይሄ አዋጅ ህገወጥ የሆነ መሳሪያ ዝውውር እንዳይደረግ አድርግ። ይሄንን ካላረክ እንዴት ነው ሀገር እንትን የሚለው? ገባ? እኛ እስከነ መፍትሄ ነው እየነገርክን ያለው። እሺ፣ እዚህ ጋር የእጅ ቦምብ፣ እንግዲህ የእጅ ቦምብ ነው። ይሄም እንደዚህ መኪኖች አላስፈላጊ የሆነ ቦታ ላይ የሚጠመድ ፈንጂ ሁላ አለ። ከአዋሽ ይኸውልህ ከአዋሽ አርባ የመከላከያ ታንክና የታንክ ማሰልጠኛና የተለያዩ እንትን የፈንጂ የእጅ ቦምብ ምናምን እንትን የሚሰለጥንበት እዚህ ከዚህ መከላከያ የእጅ ቦምብ አላስፈላጊ የሆነ ቦታ ላይ ማለት ነው። ያላስፈላጊ የሆነ ቦታ ላይ ተጠምዶ ማለት ነው የሚቀመጥ ፈንጂ፣ launcher፣ የተለያዩ ነገሮች እንግዲህ ታጣፊ ክላሽ ምናምን ነው ተጭኖ በየቦታው ላይ እንዲበተን የተደረገው። 15ቱ FSR ይሄንን ጭኖ የወጣው። እንግዲህ ምንድን ነው እየተደረገ ያለው? ይሄንን ነው እየነገርን ያለው። እኛ ውጭ ይኸውልህ ነገ ህዝብ የሚያልቅበት፣ ነገ ሰው ሲሞት ምስል ይሄ ሁላ ፈንጂ ተይኸውልህ የአላስፈላጊ የሆነ ቦታ ላይ ፈንጂ ተጠምዶ ምናምን የሚፈነዳ ሁላ እየተዘዋወረ ነው። ቦምቦች እየተዘዋወሩ ነው። ታጣፊ ክላሾች እየተዘዋወሩ ነው። ይሄ ነገር እየወጣ ያለው ማለት ከአዋሽ አርባ የመከላከያ ታንክና የማሰልጠኛ የተለያዩ ቦታ ከዚያው ነው እየወጣ ያለው። እናስብ እንጂ ምን እየሆነ ነው ያለው? ምን እየተደረገ ነው ያለው? ስለዚህ ይሄ ነገር በጣም በፍጥነት ማሰብ ያለብን ነገር ነው። ይሄ ነገር ካልታሰበ በጣም አደገኛ ነገር ነው ያለው። ገባ? በጣም አደገኛ ነገር ነው የሚሆነው። ስለዚህ ይሄ ነገር ምንድን ነው? እዚህ ቦታ ላይ አንድ ነገር አለ። አዋሽ አርባ ማሰልጠኛ ታንከኛና መድፈኛ ማሰልጠኛ ውስጥ ይላል 122 ሮኬት ይላል። 122 ሮኬት እዚህ ጋር ስልጠናው ላይ ይሰጣል። 137 ሮኬት መድፈኞች፣ ላውንቸሮች፣ መድፍ ማለት መድፍ ምናምን ስልጠና ይሰጣል። እዚህ ውስጥ እንግዲህ አስቡት፣ 137 ማለት እኮ አንድ ሀገር በጣም ትልቅ ግዙፍ የሆነ ሮኬት ማለት ነው። የታንክ ምናምን በጣም የተለያዩ እዚህ ውስጥ ማሰልጠኛ አለ። በጣም የተለያዩ መሳሪያዎች እዚህ ጋር ተከማችተዋል። እንደ ባለሙያዎች ያውቃሉ። እኔ ይሄን ነገር ስናገር እንግዲህ ይሄን ነገር በደንብ አድርጎ ያውቃሉ። ምክንያቱም አዋሽ አርባ ማሰልጠኛና ታንከኛና መድፈኛ ማሰልጠኛ ውስጥ ማለት ነው 122 ሮኬት እና 137 ሮኬት መድፎችን እንደሚያሰለጥን ይሄን ነገር ባለሙያዎች ያውቃሉ። እኔ የምናገረው ነገር ባለሙያ በደንብ አድርጎ ጠንቅቆ ያውቃል። ምን እየተናገረ ነው ልጅ? ይሄ ቃል አዎ ልክ ነው ምናምን ያገናዝባል። ለምን ባለሙያ ቃላ ይሄ ነው። ስለዚህ እንዲህ ያን ነገር እየተላለፈ ነው። ከዚህ ውስጥ ነው ይሄዳል። ስለዚህ ምን እየሰራ ነው ያለው? ቶሎ በል፣ አስቸኳይ አዋጅ፣ ህገወጥ የሆነ መሳሪያዎች ዝውውር እንዳይኖር ይሄንን በአስቸኳይ ጥብቅ የሆነ ነገር፣ ኬላዎች ጥብቅ የሆነ ነገር መሰራት አለበት። ሊቀ ሰይጣን ወያኔ እንዲህ ነው መገደብ የምንችለው። ጥብቅ የሆነ እያንዳንዱ ኬላ ላይ ሰዓት ይፍጅ፣ ሰዓት ይፍጅ። አሁን ስለ ሰዓት አይደለም የምናወራው፣ ስለ ሰዓት የምናወራው በሰዓት አይደለም። ሰዓት የምናወራበት ሰዓት እያንዳንዱ ማለት ጥብቅ የሆነ ፍተሻ መደረግ አለበት። ይሄ ካልሆነ እኮ በጣም አስቸጋሪ ነው የምንሆነው። ሊቀ ሰይጣን ወያኔ መሳሪያው እጁ ላለ ባለ በሌለ ኃይሉ አሁን ምን እያደረገ ተስፋ ቆርጦ እርስ በራስ ማፋጀት ነው ይላል። 27 ዓመት ሙሉ divide rule ያደረኩን እዚህ የህዝብ ማከላ ራሱ ቦምብ ዲረግጥ መሳሪያ መሰስ ይላል። ቅራኔ የነበረው መሳሪያ ሰጥቶ ማገዳደል ይላል። ይሄ ነው ዓላማው። ይህንን ዓላማ እያወቃችሁ ዝም ብላችሁ ይሄ በአስቸኳይ ፍጥነት መፍትሄ ሊፈለግለት የሚገባ ነገር መሆኑን እወቁት። እዚህ ጋር ምንድን ነው ሊቀ ሰይጣን ወያኔ ራሱ እዚህ ጋር ለምንድን ነው ያሰበው ይሄ ነገር? ይሄን ሂሳብ ለምን አሰበ? ሂሳቡ ምን ለምን አሰበ? ዓላማውስ እዚህ ዓላማ ላይ ምንድን ነው ዓላማው? ዓላማው እኮ ዓላማ አለው እኮ ሊቀ ሰይጣን ወያኔ። ዓላማው ማለት ነው በራሱ ሰርጎ ገብ፣ እንግዲህ ያስበው፣ በራሱ ሰርጎ ገብ ኃይል ማለት በራሱ ሰርጎ ገብ ኃይል የሚታገዝ ጦርነት በግልጽ በህዝቦች መካከል ከባድ የእርስ በርስ ጦርነት መፍጠር ነው ይላል። እንግዲህ አስበው፣ ለውጥ አራማጁን ደግሞ ይላል፣ ለውጥ አራማጁን ጠቅላይ ሚኒስቴር ደግሞ ይላል። እንግዲህ ለውጥ አራማጁን ጠቅላይ ሚኒስቴር አብይ አህመድን ይላል የአስተዳደር አቅመ ቢስ ነው፣ ህዝብና ሀገርን ማስተዳደር አይችልም። እንግዲህ ይሄን ነገር ለማስባል ነው። ይሄንን ምንድን ነው የሚለው? አይችልም ለማለትና ተለምኖ ማለት ከእንደገና ተለምኖ እግዚኦ አንተ ትሻላለህ ተብሎ ተለምኖ ምናምን ማለት ተለምኖ በተለመደው ግብዝነቱ ማለት ነው። በዓለም አቀፍ ማህበረሰብ በግፊትና በዓለም አቀፍ ማህበረሰብ ግፊትና ከእንደገና ግብዣ ተመልሶ በትረ ስልጣኑን መያዝ ነው ይላል። እንዴት ነው የምታስቡት? ምን እየተደረገ ነው ያለው? እርስ በራስ የሚጋጭ ከሆነ ዓለም አቀፍ ማህበረሰብ አንተ ትሻላለህ እኮ ይለዋል። ህዝብ እንዲገዳደል እኮ አይፈልግም። የዓለም አቀፍ ማህበረሰብ ሊያስታርቅ መሀል ላይ ይገባል። ራሱን ሲያስታርቅ ደግሞ ማለት የራሱ የሚፈልገውን interest ም አለው። እናስብ እንጂ አንዳንዴ ይሆናል አይደለም። ከዚህ በኋላ ሊቀ ሰይጣን ወያኔ ስልጣን ላይ ይመጣል። እውነቴን ነው የምልህ፣ እኔ 200 ዓመት ሙሉ ከዚህ በኋላ ማለት ስልጣን ላይ ይመጣ መስለኝ። በቃ ሊቀ ሰይጣን ወያኔ አብቅቶለታል። 2 ዓመት ሙሉ ፈርማለሁ። 200 ዓመት፣ 200 ዓመት ሊቀ ሰይጣን ወያኔ ከዚህ በኋላ ከትግራይ ተነስቶ ስልጣን ላይ ይኸውልህ 200 ዓመት ቻው ተብሏል። ይቃዥ፣ ቅዠትህን ቃዥ። አንተ እያሰበ ያለውን ሂሳብ ነው እየነገር የሚያስበው፣ ቅዠቱን ነው የሚነግርህ። ይቃዣል፣ ያስባል። ገባ? ይሄንን ነው እየነገርን ያለው። ስለዚህ ማለት ነው 27 ዓመት ሙሉ ግፍ ተግባሩን በሀገርና በሕዝብ ላይ በአዲስ ትንፋሽ ለማስቀጠል የሚያስበው የሚፈጽመው ምስራቃዊ አቅጣጫ ሴራውን አካል የሆነውን ሊቀ ሰይጣን ወያኔ ከዚሁ ገድብለት፣ ከዚሁ መገደብ አለብህ። ህገወጥ የሆነ መሳሪያዎች እየወጡ ምን እያሉ ህዝቡ ውስጥ ተረጫጭተው ህዝብ ሲገዳደል ወዮ ወዮ ማለት የለብንም። ወንጀልን አስቀድመን እንከላከል። ወንጀልን አስቀድመን እንከላከል። ወንጀልን እንደዚህ ስንከላከል ብቻ ነው መፍትሄ የሚመጣው። አንተም ይኸውልህ እደግፋለሁ ዶክተር አብይን የሚል እደመር ተደምሬያለሁ የሚል እስቲ ይሄን ግፊት አድርጋ፣ ግፊት አድርጉ እስቲ ሚዲያዎች የት ነው ያላችሁት? የት ነው ያላችሁት? ግፊት አድርጋ መጀመር ለህዝብ ነው የቆማችሁ። የሆነ እውነት ለህዝብ የቆመ ሚዲያ አለ። የህዝብ ሚዲያ የቆመ ወንጀልን መጀመሪያ አስቀድሞ መከላከል፣ ግፊት ማድረግ፣ እንደዚህ አይነት ህገወጥ የሆነ መሳሪያዎች ሲዘወር እባክህ ዶክተር አብይ እዚህ ላይ መፍትሄ አበጅ ብሎ መናገር፣ ለህዝብ የቆመ ሚዲያ። እኔ እውነቴን ነው የምላችሁ፣ እኔ አትሶሹኝና እግዚአብሔር ምስክሬ ነው። እኔ እውነት ለእውነት ነው የምናገረው። ለህዝብ የቆመ ሚዲያ እኔ አይቼ አላውቅም። እኔ እግዚአብሔርን እኔ ማንንም የፈለገም ቢሆን እኔ ማንንም እናገራለሁ። እኔ ግብዙኝ አይደለም። ለህዝብ የቆመ ሚዲያ እኔ አይቼ አላውቅም። የፈለገ ተአምር ቢሆን የሆነ interest አለበት፣ የሆነ ፍላጎት አለበት። ማንም ሰው ቢሆን እኔ ደግሞ አላ እንትን ያለ ለምሳሌ ኢየሱስ ክርስቶስ ሁን ማለት ነው። ለህዝብ እንዳለው ለመላው ህዝብ ለኢትዮጵያ ህዝብ ቁም ማለት ኢየሱስ ክርስቶስ ሁን ማለት ነው። እኔ በዚህ ጉዳይም አልፈርድም፣ ሌላው ላይ አልፈርድበትም። ገባ? ግን ወንጀልን ተከላከል ለህዝብ። አዎ አንተ ወል interest ላላችሁ ህዝብ እንኳን የቆማችሁ፣ interest ላለ ህዝብ እንኳን የቆምኮ ሚዲያ በቃ ወንጀልን ተከላከል። ሊገል ነው። ከገደለ በኋላ፣ ከእንትን ካለ በኋላ፣ ከደመን በኋላ ማልቀስ፣ ለቅሶ መድረስ፣ ተገላገል፣ ቀድመህ ጫና አድርግ። ኬላ እንዲሰራ፣ አዋጅ እንዲያወጣ፣ ህገወጥ መሳሪያ እንዳይተላለፍ ጫና አድርግ። ለህዝብ ቁም፣ ለህዝብ በል፣ ለህዝብ መስዋዕት ስጥ። እኔ እውነቴን ነው የምላችሁ። አንዳንዴ እውነቱን ስነግራችሁ ተቀበሉ። እኔ እውነትን ስናገር ጭንቅላት እኮ ያቃጭላል። ያ ቃል እኮ ይሰማል። እንዴ ልክ ነው ቶሎ አንተ ባታምኑ ጭንቅላት ያምናል። እውነቱን ትቀበላለህ። ገባ? ይሄን እውነቱን ትቀበላለህ። ለምን? እውነት የፈለገ ታምሩ ልብህን ይነካል። ገባ? ውሸት ከሆነ ግን ልብህን አይነካም። ይህ ውሸታ ምናምን ትላለህ። ይሄን ነው ብሎ ስለዚህ ማለት ነው እንደው አፋር ጉዳይ ላይ፣ በአፋር ጉዳይ ላይ እንደው ሌላ ጊዜ ብመለስበት ደስ ይለኛል። አፋር ጉዳይ ላይ አንድ አጭር ነገር ማነሳ ነገር አለ። እንደው አፋር ጉዳይ እኮ በጣም ብዙ ብዙ የሚነሳ ነገርም አለ። ብቻ ግን እንደው የአሞሌ ጉዳይ ላንሳ እስኪ። የአፋር ጉዳይ ላይ እንደው ባጭሩ ማለት ነው የአፋር ህዝብ ማለት በጣም ይገርማቸዋል ወገኖቼ። ከ100% ጨው የሚወጣው እንግዲህ ወገኖቼ በረሃሌ ነው። በረሃሌ ውስጥ የሚወጣው ማለት ነው። አሞሌ ጨው የሚወጣ አለ። አሞሌ ጨው በረሃሌ ላይ ውስጥ ነው የሚወጣ። ይሄ አሞሌ ጨው ማለት 90% የሊቀ ሰይጣን ወያኔ ተጠቃሚ ነው። 10% የአፋሩ በእጁ ቆፍሮ ምን ብሎ መስዋዕት ከፍሎ ምን ብሎ ጠርቦ ምን ብሎ ይሄ አሞሌ አቅርብና በ5 ብር ይገዛል። ሊቀ ሰይጣን ወያኔ ምን ያደርጋል? በ55 ብር ይሸጣል። ምን አይነት እርኩስነቱ፣ ምን አይነት አረመኔነቱ! የአፋርን ህዝብ ላይማ ተጫወተበት፣ ባይተዋር አደረገው። አንድ እኮ ሀብታም የለም አፋር ክልል ላይ። አንድ ሆቴል ያለው ጠይቁት፣ ንገሩኝ እስኪ ንገሩኝ። አለ አለ ወይ የአፋር ህዝብ ላይ? የአፋር ህዝብማ ስቃዩን አየ፣ መከራውን አየ፣ ባይተዋር ሆነ። የአፋር ህዝብማ ገመሉ ተቀማ። የአፋር ህዝብማ ባይሆን ሀብቱ ተቀማ። የአፋር ህዝብማ ምን ብዬ ምኑን እንናገራለን? ምኑን እንበል? የአፋር አይተነዋል እኮ በቀደም ዶክተር አብይ ሲሄድ የአፋር ወጣት ወጥቶ ብሶቱን ለመናገርና ያለ ድራይላ ሲገባ ሲል የሊቀ ሰይጣን ወያኔ የእድሜ ልክ አሽከር ወጣቱን አንስቶ ቀጥቅጦ ዛሬ እኮ 58 ወጣት እስር ቤት ውስጥ ነው ያለው። እስር ቤት ውስጥ ከዛን ቀን ጀምሮ እንዴ ለምንድን ነው የማይፈቱት? ይሄንን አሞሌ ጨው በረሃሌ ላይ ያሉላ ነገር የምታስገድለው ምን ትምትለው ኮሎኔል ዘውዴ ነች። ኮሎኔል ዘውዲቱ፣ ኮሎኔል ዘውዲቱ ነች። እቺ ኮሎኔል ዘውዲቱ ማን ነች? የአባይ ፀሐዬ ዘመድ ነች። አስቡት። እቺ አሪዮስ ባይተዋር አደረገችው። ይሄንን አፋር ስትፈልግ ወጣቱን ታስገድላለች። ድምፅ የሚያነሳውን ግደ በሀብቴ ምናምን እንዴት አድርገሽ 5 ብር በ5 ብር በዚህ ይቀበላሉ ሲል ታስገድለዋለች። ቀና ብሎ የሚያት ታስገድለዋለች። ሽማግሌውን ምኑን ዛሬ የትኛውን? ለማንኛውም እኔ ግን ሌላ ጊዜ እመጣበታለሁ። የአፋር ህዝብ ታሪኩም ስለማያልቅ እኔ ሰዓት ስለሌለኝ ነው እንጂ የአፋር ህዝብ ላይ ጉድ እንትን ግፍ የተሰራው ይሄ ነው ሊባል የማይችል ነው። ስለዚህ ማለት ነው እንደው አንድ ነገርም ግልጽ ነገር እኮ ነው። የኢትዮጵያ ህዝብ ጨው ማለት ነው ያለ ጨው እየኖረ አለ። ወጥ በይኸውልህ ሽሮ በል ከሽሮ ይኸውልህ ከሽሮ ጀምረ እስከ ቀይ ወጥ ድረስ፣ እስከ ላይ እስከ ቀይ ወጥ ድረስ ማንኛውም ኢትዮጵያ ምድር ላይ ምግብ ነክ በጨው የሚሰራ አፋር ክልል ላይ ነው። የአፋር ህዝብ አይደለም ተጠቃሚው። የባሰው ነው። በጣም ይገርማቸዋል። እቺ ኮሎኔል ዘውዲቱ የምትባል የአባይ ፀሐዬ ዘመድ ፋብሪካውን መቀሌ ላይ ከፈተችው። እንዴ መቀሌ ጨው እኮ ነው የሚባለው። ንገሩን ካላችሁ እያንዳንዱ ኢትዮጵያዊ የሆንክ ጨው ምግብህ ላይ አስቀምጠህ የምትበላው ከአፋር ነው የመጣው። የአፋሩ ግን ተጠቃሚ አይደለም። ስለዚህ ዶክተር አብይ ማለት ነው የአፋር ህዝብ ከአካባቢው ላይ የሚወጣውን ተጠቃሚ ሆኖ ለእያንዳንዱ ማለት ነው ያለምንም ወኪል እያንዳንዱ ቦታ ላይ ጨውን አከፋፍሎ እራሱም ተጠቃሚ ሆኖ ወጪውም ለኢትዮጵያ ህዝብ ይቀንሳል። የነጋዴ ነጋዴ የአትራፊ አትራፊ ላይ ገብቶ ብቻ ሳይሆን እነሱም መጎልበት የአትራፊ አትራፊ አለ። ሊቀ ሰይጣን ወያኔ እየቀበቃ ቅሚያ፣ ዝርፊያ፣ የቀን ለቀን ዝርፊያ ያስ በቃ ምን ብዬ ምንን የትኛውን እንናገር? እኔማ እንደው ለየት ያለ ፕሮግራም ይዤ ልገባለሁ። ለማንኛውም ፕሮግራም ስላለኝ ነው። ወደ ሁለተኛ ልግባለ፣ ግድ የለም። ስለዚህ እመጣልሃለሁ። ሁለተኛ ሌላ ጊዜ ፕሮግራም ይዤ እመጣልሃለሁ። ስለ አፋር ይዤ ስለመጣ እኔ ወደ ሁለተኛ ርዕሴ ልሂድ። ይሄንን ቦጅቧጃ፣ ይሄንን የሴተኛ አዳሪ ልጅ ሳሙራ ዩኑስ ማን እንደሆነ ልንገራችሁ እስቲ።
እንደ ራምቦ አንድ ነገር አስታውሳችሁ፣ እንደው ራምቦን አስታወሳችሁ፣ እንደ ባንዳ ምናምን የሚባሉትን አስታወሳችሁ? በልጅነታችሁ ፊልም ቤት እያያችሁ ከሆነ ማለት ነው። በልጅነታችሁ ፊልም ቤት እያያችሁ ከሆነ ማለት ነው። እንደዚህ አይነት ስም ስትሰሙ እንትናን እነ ሳሞራ የተጠቀሙት ግርማ ማንጁስ፣ ማንጁስ፣ ሳሞራ ምናምን፣ ጻድቃን ምናምን እንዲህ አይነት በቃ የሆነ ታሪካቸው ስታይ የበቃ የሴተኛ አዳሪ ልጅ አባቱ የማይታወቅ ማን ነው የሚለው? ሳሞራ መሐመድ ዩኑስ ይላል። መሐመድ ዩኑስ ማን ነው አባቱ? አባቱ ሲጠይቅ እኔ እንጀራ አባቱ ነው ያሳደግኩት፣ አባቱ ሱዳናዊ ነው ይላል። ምን አይነት ወራዶች፣ ምን አይነት ጥንቦች እንደሆኑ። እስቲ ለማንኛውም መጥቼ እልሃለሁ። ቆይ አንተ ትወራዳ ዛሬ ሁለተኛ መስፍኔ live ላይ ነው ያለሁት። ይሰማል? መስፍኔ live ላይ ነው ያለሁት። Okay፣ ቻው። Okay፣ እባካችሁ እኔ live ላይ ስኖር እኔ መስዋዕት ነው። እኔ live ላይ ስኖር እናቴ ልጅ ማዋራት አልወድም። ችግር ባህሪዬን ተረዱኝ። ማናችሁም ባህሪዬን ተረዱኝ። እናቴ ልጅን እኔ አልወድም። የእናቴ ልጅ ሲደውልልኝ live ላይ እኔ አልወድም። እኔ ጦርነት ላይ ነው። ጦርነት ላይ ሲኖር ሰው ጥይት ሲሰጠኝ እንጂ ጥይቱን ሲያወልቅብኝ አልወድም። ባህሪዬን እወቁት። በቃ ባህሪዬ ለየት ይላል። ከማንም ሰው ለየት ይላል። እኔ ራሴን የማውቀው እዚህ ላይ ጦርነት ላይ እንደገባሁ። ጦርነት ላይ ስገባ አንተ ውሃ ጠጣ እንኳን ስትለኝ አልወድም። እኔ ገባ ባህሪ ነው። ተፈጥሮ ባህሪ ታውቃለህ። እኔ ጦርነት ላይ እንደገባ ጥይት ስትሰጠኝ ብቻ ነው እንደሚያስደስተኝ። ስለዚህ ሁላችሁም ማለት ነው ይሄ ልጅ በቃ live ላይ ሲሆን አይወድም። በቃ simple አትደውሉ ማለት ነው። እስከመች በእንግሊዝ ከ8 o'clock ጀምሮ ማለት ነው። ምክንያቱም 9 o'clock ላይ ነው እንትን live የምገባው። በእንግሊዝ ሰዓት ከ8 o'clock ጀምራችሁ ማንም ሰው እንዳትደውሉ። Live እንደጨረስኩ ማንም ሰው መደወል ትችላላችሁ። እንኳን አንተን ሊቀ ሰይጣን ወያኔ አንተን አናግራለሁ። እናንተ መደወል ትችላለህ። በፍቅር ነው ማዋራ። ሳሙራ ዩኑስ አንተን ራስህ ዛሬ ልብህን እያጠፋን አንተ ራስህ መደወል ትችላለህ። በፍቅር አዋራለሁ። ይሄን ነው የምልህ። ግን live ላይ መደወል ለእኔ ጠላቴ ነው። ገባችሁ? ይሄ ነው በቃ። እንደዚህ አይነት በጣም የመጨረሻ እንትን ነኝ እኔ እዚህ ጋር ከማንም ባህሪ ይለያል። ይሄ ነው በቃ። ይኸውልህ እንዲህ ያለ ባህሪ ነው ያለኝ። እንዲህ ማለት እየሰማኝ ነው። በጣም በቃ serious የሆነ ነው የሚሄደው ማለት ይሄንን ነው እንድታውቁልኝ ፈልገው። እሺ፣ ሁለተኛ ርዕስ፣ ከሴተኛ አዳሪ የተወለደው መሐመድ ዩኑስ በእንጀራ አባቱ አቶ ዩኑስ ያደገው የሞዛምቢኩ፣ እስቲ የሞዛምቢኩ ነጻ የሞዛምቢኩ የነጻነት ታጋይ ሳሞራ ማሽልን ስም ወስዶ ዛሬ ሀገር ለማተራመስ ቀንና ሌሊት እየሰራ መሆኑ ይላል። በጣም አሪፍ። እስቲ ሳሞራ፣ ሳሞራ፣ ወይ ሳሞራችን፣ ወይ ሳሞራ፣ አንተ እጅ ላይ ገባ ዛሬ። አንተ ሴተኛ አዳሪ እጅ ላይ ገባ። በጣም ይገርማል። እስቲ ታሪኩ ቁጭ አድርገን እናውራ። ታሪኩ ቁጭ እናድርግና እናውራ። በጣም አሪፍ። ይሄ እንግዲህ ሳሞራ ዩኑስ ከሴተኛ አዳሪ ነው የተወለደ ነው። እንዴት ምስጢሩን ስነግራችሁ ነው የሚገባችሁ እንጂ ስም ማጥፋት አይደለም። ይኸውላችሁ ጥንቃቄ አድርጉ። ሴተኛ አዳሪ ነው የተወለደው ሲባል ስም እያጠፋ ነው ትላለህ። ታሪኩን በደንብ አድርገህ ቁጭ ብለህ ስትሰማ ግን ይገባሃል። በጥላቻ አይደለም መስማት አለብህ። በይኸውልህ የትግራይ ልጆች በጥላቻ አትስሙት። የእንትኖች እናንተ ሌላ በአይነ ቁራኛ ይሄ መቼም ከአሁን በፊት ሰምተናል። ይሄ የውሸት ፕሮፓጋንዳ የሚነዳው፣ ይሄ የውሸት ፕሮፓጋንዳ የሚሰ ይሄው አሳይተሃል። መየት ላይ ያው አማራ ቲቪ ላይ፣ የአማራ ቲቪ ላይ ምን አሳየ? በጉንዳን የጉንዳን ስል ደግሞ የጉታንና የዮሴፍን ታሪክ ነግሬሃለሁ። ቤተ መንግስት ከቤተ መንግስት ተነስቶ እስከ ካናዳ ድረስ የሚለው ወንጀልን ከሰማ እነዛ ማለት ባህር ዳር ላይ የአማራ ቲቪ ላይ የተናገሩትን ቀጥታ ምንም ልዩነት የለውም። በቃ ምንድን ነው ጉታ ላይ የተደረገው ሰውነቱ ተበሳስቶ ምን ብሎ እንዳለ ማለት ነው እንዳለ ሰውነቱ በረቃቅሶ ምን ብሎ እጁን እንደዚህ አስሮት ጉንዳን መካከል ከተቱት ብዬ ያረኩትን ያመጥ ያወጥ ያስገ እንትን ያስቀመጥኩትን መረጃ ማመጥ ይችላል። እኔ ከፈለከን እንደው ሙሉ መረጃ ስላለኝ እኔ እንዳለ post እላለሁ። ቀኑ አለ። እሱን ስታነብ አማራ ቲቪ ላይ የተደረገውን በቃ ምንም በቃ ልዩነት የለውም። እባብ ይሄድባቸው ነበር። ዮሴፍ ማለት ደግሞ ጉታ መስቃይ መከራውን ሲያይ ሰውነቱ የተበጣጠሰውን እያሸለት እግሩ መካከል ላይ በፊሊት ነበር የሚያሽ ብዬ ለምልክት ነግሬያቸዋለሁ። ዮሴፍ ማለት የጎንደር ልጅ ነው። በኢህአፓ ነው የተያዘው። ለጉታ መሀል እግሩ ተገርፎ ምን ብሎ በፊሊት፣ ፊሊት ታውቃላችሁ? ይሄ ፊሊት ይሄ ዝም እንትን በፊሊት ነበር እግሩ መሀል እንደዚህ ያሸለት ብያችሁ። ይሄንን ታሪክ ስነግራችሁ ውሸት ነው ያላችሁት። ቶሎሳ ይብሳ ይዋሻል አላችሁ። ይኸው እሺ፣ አሁንስ ይኸው የአማራ ቲቪ ላይ ወጥተው እንደዚህ ሲናገሩ አሁንስ እኔ ዋሸው ዋሽቻለሁ? አየህ፣ እኔ ለኢትዮጵያ ሕዝብ ይሄን አልነበር እውነቱ ስናገር ነበር። እኛ ይኸውልህ ያሳዘነ ምን ታውቃለህ? የአማራ ቲቪ ላይ ተቀምጬ ስሰማ ያሳዘነኝ እኔ ወንጀሉን አውቀዋለሁ። ያ እንደተፈጸመ ወንጀሉን አውቃለሁ። ያሳዘነኝ አንድ ነገር አሳዝኖኛል። ዛሬም ደግሜ እነግርሃለሁ። ያሳዘነኝ እኔ ካንተ ለያለሁ፣ ካንተ ለያለሁ፣ ፈጽሞ ካንተ ለያለሁ። እኔ ከማናችሁም ካያችሁ ትለያለሁ። እኔ ያሳዘነኝ የደረሰበት አይደለም ያሳዘነኝ፣ አሁን ያለበት ነው ያሳዘነኝ። እኔ አሁን ያለበት ወገቡ ጎብጦ እግሩ ምናምን አካለ ጎደሎ ሆኖ አንድ ሳንቲም የለውም። የሚያሳዝነኝ አሁኑ ነው። የሚያሳዝነኝ እኔ አሁኑ ነው። ትናንትና የሆነበት ከንፈሬ መጥቼ ምን ብዬ አዳምጬ ምናምን እንቅልፌ መተኛት ሳንስ ነስቶኛል። የሰማኝ ነው የኢትዮጵያዊነት ከሰማ ሻማ ልታበራለት በኋላ ሄደ እየሰማኝ ነው። ሐውልት ልሰራለት ይሄ አይደለም ኢትዮጵያዊነት። ገባ ለየወል መስዋዕት ክፍል አሁን ስቃዩ አሁን ነው። የነሱ ስቃይ አሁን ነው። ያንንም አልፎታል። ያንንም እባብ ላያቸው ላይ ሲሰቃይ ሲገረፉ ጉንዳን መካከል ተገርፎ ምን ብሎ ጉንዳኑ እኮ እንዴት እንደሚበላ እኮ አታውቁትም። እኔ ስጠይቅ እኮ 6 ሰዓት የፈጀ ወንጀል እኮ ነው የተቀበልኩት። እንዴት እንደሚያሰቃጥጥ ጉንዳኑ እንዴት ሲበላ ይኸውልህ፣ እንደ አስቦ ሰውነት ተሰነጣጥቆ እየደማ ምን እያለ ጉንዳን ውስጥህን ሲበላ ህመሙን አይተሃል። እንደዛ ተንገብግቤ ስናገር እናንተ ውሸታም አድርጋችሁ እኔ ግድ የለም ስለሱ። እኔ ግን 6 ሰዓት ነው የፈጀብኝ ያ ወንጀል ለመቀበል 6 ሰዓት፣ ለመጻፍ ደግሞ ማለት ያንን ታሪክ እንዳለ 6 ሰዓት ተቀምጦ እያንዳንዷን ቀኑ ምናምን እያስታወስን እያል 6 ሰዓት በላይ ሳይሆን 3-4 ቀን የፈጀብን ተመላልሰን ለማስታወስ ለመጠየቅ እንኳን እንዲህ ያለ ስራ ነው የሰራነው። ያንን ታሪክ እንዴት አድርገን እንጻፍ ሙሉ መረጃውን ዛሬ ጽፍላችሁ post አድርግላችኋለሁ። ስንት ቀኑን ታስታውሳለች። በጣም ግፍ የወረደው ትውልድ ያንን ታሪክ ያላለቀሰበት ሰው የለም። የጉታና የዮሴፍ ያ ቀጥታ በአማንትን አማራ ባህር ዳር ቲቪ ላይ የታየው ነው። አሁን ዛሬ ለዛ ታዝናለህ የደረሰበት አይደለም። እኔ ማዝነው ለዛሬው ነው። ዛሬ ምን ላይ ዛሬ ምን ላይ ነው? ከህዝብ ጋር ይሄ እነዚህ ሰዎች ከህዝብ ጋር በምን ይኖራሉ? ኑሮ ውድነቱ፣ ሀብት የላቸው፣ ድርጅት የላቸው፣ እየሰሩ አይደሉም፣ ቤት የላቸው። በምንድን ነው የሚኖሩት? ወገኖቼ በምንድን ነው የሚኖሩት? ይህ ኢትዮጵያዊ ወገኔ መስዋዕት የከፈለው በምንድን ነው የሚኖረው? ይሄንን የሚያስብ ሰው የለም። የዛሬ ህይወቱን የሚያስብ ለዛሬ ነው የማዝነው። ዛሬ በቁሙ ላለው ዛሬ ምን እየሆነ ነው? አካለ ጎደሎ እኮ ነው የኔ ወንድም፣ አይሰራም እኮ ወጥቶ የትም ቦታ ላይ መስራት እጅ አንድ ይኸውልህ ሰውነቴ መዞሪያ አይችልም ይላል። እባብ ላይ ለምን አልገደለኝም ነበር ይላል። እንዳንዴ በቃ ምን ብዬ እንደዚህ አይነት ሰምተህ ምን ብለህ አንድ ነገር እንኳን እናድርግ አትሉ። ዛሬም ጊዜ አላችሁ። ስለዚህ እኔ ወደ ሁለተኛው መረጃ ልግባላችሁ። ገባችሁ? እኛ ውሸታሞች አይደለንም። እኛ ወንጀልን ስንናገር የነበረው እኛ ውሸቶች አይደለንም። ስለዚህ አሁን ቀጥታ እኔ okay ይሄ ልጅ ስለዚህ ማለት ነው hello hello እየተነገረ ማሰማ ከሆነ block አደርጋለሁ ለጊዜው። እሺ live ላይ ነው ያለሁት። ቻው። Live ላይ ስላልኩ ይኸውልህ የእናቴ ልጅ አልምርም እኔ። እሺ ይሄን ነው የምልህ። Live ላይ ስላሉ live ላይ መደወል ስለማይቻሉ። Thank you so much, bye, ቻው። ህጉን ከጣስክ እንግዲህ ህጉ ሲስተካከል እንትን ትላለህ ማለት ነው። ምን ነው ስለ ምረት ይልል። Okay ሁለተኛ ርዕሳችን እዚህ ወደ ዋናው ርዕሳችን ንግባ። ሁለተኛ ከሴተኛ አዳሪ የተወለደው መሐመድ ዩኑስ ይላል። በእንጀራ አባቱ አቶ ዩኑስ ያደገው የሞዛምቢኩ የነጻነት ታጋይ ሳሞራ ማሽልን ስም ወስዶ ዛሬ ሀገር ለማተራመስ ቀንና ሌሊት እየሰራ መሆኑ። እዚህ ጋር የትግራይ ልጆች ይህን ታሪክ ስናገር ስሙን ለማጥፋት አይደለም። ልብ ብላችሁ ተሰሙት፣ ታሪኩን ታውቃላችሁ። እንዳለ እናንተ አሁን ለምሳሌ ስም አጥፊዎች ይሄ ውሸት ታሪክ ነው የሚናገር የምትሉት እናንተ ድሮም የሆነች እምነት የላችሁም፣ አታምኑም መቼም ማለት እናንተ የጎባጣ አሽከሮች ናችሁ። እናንተ ማለት ከሊቀ ሰይጣን ወያኔ በላይ ናችሁ። እናንተ አድመኞች፣ እናንተ በጣም የመጨረሻ ሰይጣኖች ናችሁ። እናንተ ማሳመንም አልፈልግም። እናንተ ኢትዮጵያዊም አይደላችሁ ብለናል። እናንተ ያልታወቀባችሁ ዘረኞች። ስለዚህ እናንተን አይመለከትም። እናንተ መቼም ሆኑ ሊቀ ሰይጣን ወያኔ ልጆች ታሪኩን በደንብ አድርጋችሁ ስሙት።
ስለዚህ አንደኛ ዳር ከሴተኛ አዳሪ ልጅ መወለዱ የተወለደው አባቱ ማለት ነው። አባቱ እንግዲህ የማያውቅ ሰው ነው ይሄ ሰውዬ። እሺ እንዴት ይላል? በእንጀራ አባቱ የምንትን በእንጀራ አባቱ ነው የሚጠራው። እንዴት ነው እንግዲህ የሚጠራው የሚለው ቁጭ አድርጌ እነግራቸዋለሁ። ቀጥታ ይሄ ሰውዬ ማለት እንግዲህ እናትየው ኤርትራዊ ነች። ትክክለኛው ነው የምናስቀምጠው። እናትየው የከረን ሴት እናት፣ ከረን እናት ነች። ከዛ በኋላ ምን ይሆናል? እዚህ ጋር እስቲ ቁጭ ቁጭ እንደው በቃሌ ከምነግራችሁ ልብ ብዬ መረጃው ልያት እኔ ይኸውልህ እናቱ የኢትዮጵያ ከረን ነች፣ ከረን የተወለደች ነች ይላል። Okay፣ ከረን ተወለደች ይላል። መሐመድ ዩኑስ ይላል። እንግዲህ መሐመድ ዩኑስ ጦሰኛው ነው ለእናትየው ይላል። ለዛች ለከረን እናቱ ጦሰኛ ነች ይላል። ታሪኩ ልበዙ ጦሰኛ ነች፣ ለእናቱ ልጁ ጦሰኛ የሆነ ልጅ ነው ይላል። እንዴት ነው የሚለው? ምክንያቱም ይላል ሱዳናዊ ነጋዴው ይላል፣ ሱዳናዊ ነጋዴው ወደ ከሰላ በሚመላለስበት ይላል፣ ወደ ከሰላ የሚመጣበት ሰዓት በቅምጥልነት ወይም ውሽማ ቢጤ ይዞ አብሮ የኖሩ ናቸው ይላል። Okay፣ በጣም አሪፍ። እንግዲህ ከዛም ይላል ይሄ የተረገመ እንግዲህ የስም መሐመድ አባትየው የለም፣ እናትየው ነች መሐመድ ብላ የሰየመችው። ይሄ የተረገመ መሐመድ የሚባለው ይጸነሳል ይላል። ከዛ በኋላ ወደ ከረን ትመለሳለች። የከረን ህዝብ እንግዲህ የከረን ህዝብ እቺ አንቺ አላገባሽም ብሎ መጠቋቀም ጀመረ ይላል። ከዛ በኋላ የመጨረሻ በከረን ህዝብ ተሸማቃ በዛ በባህሉም በኤርትራ ባህልም በጣም የተወገዘ ይላል። ከዛ እንደምንም ብላ ጨርቄን ማቄን ብላ ምን ብላ ከከረን ጥላ ወደ አክሱም ገባች። አሁን ልብ በሉ። አሁን እዚህ ጋር ነው እንግዲህ። ከዛ ወደ አክሱም ገባች። አክሱም ገብታ አክሱም እንግዲህ አክሱም ላይ ተወለደ ማለት ነው። ይሄ የተረገመው መሐመድ የሚባለው ልጅ፣ ይሄ የተረገመው ሰይጣን አክሱም ላይ ተወለደ በሉ። አሁን ልብ በሉ። እሺ፣ ከዚያ እንግዲህ ከዛ በኋላ ይላል፣ ከዛ በኋላ እንግዲህ ኑሮ መግፋት ጀመረች ይላል። ኑሮ መግፋት ጀመረች ይላል። የተለያዩ ቤቶችን አምባሻ በመጋገር፣ የሰው ቤት እየሄደች አምባሻ በመጋገር፣ በቃ እንትን ልብስ በማጠብ ምናምን አክሱም ውስጥ በእንደዚህ አይነት ስራ መጀመር ጀመረች። ከዛ በኋላ ይሄ የተረገመው መሐመድ እያደገ መጣ ይላል። እያደገ በሚመጣበት በኋላ ይላል፣ ከዛ በኋላ ከአቶ ዩኑስ ጋር ተጋቡ ይላል። ማን? ይሄ የተረገመው እርኩስ መሐመድ የሚባለው፣ እኔ ሳሞራ የኑስ እየጣልኩ አለ። ሳሞራ የኑስ የሚባለው ነገር እኔ ስለ ሳሞራ ዩኑስ የውሸት ስሙን ስለያዘው ነው። ስለዚህ መሐመድ ዩኑስ ነው የሚባለው። መሐመድ ዩኑስ ታሪኩን ስሙት። ስለዚህ አሁን ልብ ብላችሁ ይሄ ሰውዬ ከእናትየው ከተረገመ እንግዲህ ይሄ ከተረገመው ልጅ ተወልዶ ልጁ ካደገ በኋላ በቃ ልጁንም እያሳደገች ምናምን ከዛ በኋላ ከአቶ ዩኑስ ጋር ተጋባች ይላል። የማን? የመሐመድ ዩኑስ እንትን መሐመድ እናት ማለት ነው። ሳሙራ የሚባለው መሐመድ በመሐመድነት እንትን መሐመድን ወደ ሳሙራ የቀየረው ግድ የለም፣ እሱ ታሪኩ እነግራለሁ። ከዛ እናትየው ከማን ጋር ይተጋቡላል? ከአቶ ዩኑስ ጋር። Okay። በወቅቱ ይላል መሐመድ ትንሽ ልጅ ነው ይላል። መሐመድ ትንሽ ልጅ ነው። እንግዲህ ሳሙራ እያልኩ ነው ያሉት። መሐመድ ትንሽ ልጅ ነው ይላል። እሺ፣ ትንሽ ልጅ ነው። ከዛም ይላል አቶ ዩኑስ ይላል፣ አቶ ዩኑስ እንደ ራሳቸው ልጅ አድርገው አሳደጉት ይላል። Okay። ትምህርት ለትምህርት እድሜው ደረሰ ይላል። በጣም አሪፍ። አሁን እዚህ ጋር ነው እንግዲህ ጨዋታው። ልብ በሉ። ለትምህርት እድሜው ደረሰ ይላል። ስለዚህ ወላጅ መጠሪያ ያስፈልገዋል። ትምህርት ቤት ሲገባ ወላጅ መጠሪያ ያስፈልገው ነበር ይላል። አቶ ዩኑስ ግድ የለም እኔ እያሳደግኩ ስለሆነ በእኔው ስም ይሁን ብለው መሐመድ ዩኑስ ብለው ትምህርት ቤት ላይ የመጀመሪያ አንደኛ ክፍል መመዝገቢያ ዳይሬክተር ላይ የሄዱና ያስመዘግቡታል ይላል። ከዛ በኋላ ምን ሆነ? መሐመድ ዩኑስ ተብሎ ተመዘገበ ማለት ትምህርት ቤት። ከዛ በማን ሆነ? በአቶ ዩኑስ መጠራት ጀመረ። ሳሙራ ዩኑስ በአቶ ዩኑስ መሐመድ ዩኑስ የሚለው ተጠራ። እሺ፣ ይሄ የተረገመ ልጅ ትምህርት እየተማረ ምን እያለ እያደገ እንቁላል እየሸጠ ምን እያለ መንገድ ላይ እየሸጠ ከዛ በኋላ ለአቅመ ደካማ እንትን ሲደርስ ትንሽ መኪና ስፌት ጀመራሉ። ይሄ የተበጣጠሰ ጨርቅ አለ፣ መኪና ስፌት ስለ ይሄ የተበጣጠሰ ጨርቅ ምናምን እንዲህ ያለ መስፋት ጀመራሉ። ከእንቁላል ሻጭነት የመኪና ልብስ ስፌት ጀመራሉ።
በል የወጣትነት ይሆን። ከዛ በኋላ ወያኔን ተቀላቀለ። አሁን እዚህ ጋር ነው እንግዲህ ወያኔን ተቀላቀለ። እሺ አሁን ወያኔ ከተቀላቅሎ ምናምን እንዴት ነው ዩኑስ መሐመድ ዩኑስ የሚባለው ሳሞራ የኑስ የተባለው? ምስጢሩን ደግሞ እዚህ ጋር ቁጭ እናድርግላችሁ። ጫካ ገባ። በጣም አሪፍ። ጫካ እንደገባ ያ መሰሪው መለስ ዜናዊ ማለት ነው። ያ መሰሪው መለስ ዜናዊ በደንብ አድርጎ ያውቀዋል። እንግዲህ እዚህ ጋር በደንብ አድርጎ ያውቀዋል ማለት ነው። ማንን? የሞዛምቢኩን ነፃነት ተዋጋይ በደንብ አድርጎ ያውቀዋል። ይሄ ሰው ማለት እንግዲህ በጣም የሚገርማችሁ ነገር የሞዛምቢኩ ሳሞራ ማሽልን ያውቀዋል። የሞዛምቢኩ ሳሞራ ማሽል ማለት ሞዛምቢክን ነፃነት ያወጣ ማለት ነው። አሁን የዚህ ሰውዬ ታሪክ እነግራችኋለሁ። እድሜውን፣ ሰዓቱን፣ መቼ ሞዛምቢክ ነፃነት ወጣች፣ መቼ ምን ምን አደረገ፣ ይሄንን ቁጭ አድርግላችኋለሁ። ግድ የለም ወደሱ እመጣላችኋለሁ። ስለዚህ ስለሱ ሰውዬ እመጣላችኋለሁ። ስለዚህ እንደው ስለዚህ እንትን ሳሞራ ዩኑስን በደንብ አድርገን ከመናገራችን በፊት ይሄ ሰውዬ እንዴት ሆነ የሚለው ቁጭ ላድርግላችሁ። እንዴት ነው መሐመድ ዩኑስ ስም ወደ ሳሞራ የኑስ የተቀየረው? እሺ ለምን ሳሞራ ዩኑስ ማለት እንግዲህ ሳሞራ ዩኑስ የተወሰደው አንደኛ እዚህ ጋር ነው። እንግዲህ ሳሞራ ማሽን የሚባለው ይሄ ሰው ማለት የሞዛምቢክ የነጻነት ታጋይ ነው። ይህ ሰው ማለት በ19 ይኸውልህ ይቅርታ በ29 September 1933 GC ተወለደ ይላል። የተወለደው ይላል ከሰሜናዊ ይላል እንግዲህ ከሰሜናዊ ማፑቱ ዋና ከተማ ሞዛምቢክ 200 ማይል ሜትር ርቀት ላይ ተወለደ ይላል። ገባችሁ? ማን ሳሞራ ማሽን አስቡት። እሺ በጣም አሪፍ። እናት እንግዲህ ይሄ ሰውዬ ይላል እናት ሀገሩን ሞዛምቢክን ከፖርቹጋል ቀኝ ግዛት አወጣት ይላል። መቼ? በ1975 ዓመተ ምህረት በዛው ስልጣን ላይ መጣ ይላል። አሪፍ። በ19 እስከ መቼ ድረስ ገዛ? ከ1975 እስከ 1986 ዓመተ ምህረት GC ማለት GC ዓመተ ምህረት GC ገዛ ይላል። በኢትዮጵያ ይቅርታ 19 ልክ ነው። እንግዲህ ለ11 ዓመት ገዛ ማለት ነው። እንደ እንትን ለ11 ዓመት ገዛ ማለት ሞዛምቢክን ለ11 ዓመት ገዛ። በ1975 እስከ 1986 ዓመተ ምህረት GC ለ11 ዓመት ገዛ ይላል። በጣም አሪፍ። ማን? ሳሞራ ማሽል የሞዛምቢኩ። ከዚህ ነው እንግዲህ ሳሞራ ዩኑስ ስሙን የወሰደው። በጣም አሪፍ። እንግዲህ ለ11 ዓመት ገዛል። በ1986 ዓመተ ምህረት እዚህ ጋር አንድ ምስጢር አለ። የዚህ ሰውዬ ምስጢር ደግሞ የዚህ ሰውዬ ራሱ ምስጢር አለ ከኢትዮጵያ ጋር የሚገናኝ። በ1986 19 በ19 October 1986 19 October GC በኢትዮጵያ አቆጣጠር ደግሞ ይኸውልህ በኢትዮጵያ አቆጣጠር ደግሞ ከሄድን ማለት በ1979 ዓመተ ምህረት ጥቅምት 9 ኢትዮጵያን ጎብኝቶ ወደ እናት ሀገሩ ሞዛምቢክ ሲመለስ ልክ እንደ ሱዳናዊ ጆን ገረን ሞዛምቢክ ክልል ውስጥ እንደገባ በሮኬት plane ኑ ተመቶ plane ኑ ላይ የሞተ ሰው ነው ይላል። ለምን ነው ከኢትዮጵያ ጋር ተገናኘ? ከአብዮታዊ መንግስት ደርግ ጋር ተገናኝቶ ወደ ሀገሩ ሲመለስ ቀጥታ ተመቶ ነው በ plane ላይ እንትን ያለው። አሁን እዚች ጋር ነው እንግዲህ ሳሞራ ዩኑስ ከዚች ታሪክ ላይ ተነስታ ከመለስ ዜናዊ ታሪኩን ሰጥቶት ምናምን እንትን ያለው። ስለዚህ አንተ ደደብ፣ እስቲ ወደ አንተ ወደ ሳሞራ ዩኑስ ልምጣልህ። ምንም ችግር የለውም። ወደ አንተ ልምጣልህ፣ ጫወታ ወደ አንተ ላዙሩና ማለት ነው። እንግዲህ አንተ ሳሞራ ዩኑስ ማለት ይሄንን አንተ ሴተኛ አዳሪ ማለት ነው። እንግዲህ የዚህን ጀግና ማለት የዚህን ጀግና ሳሞራ ማሽንን የዚህን ሰውዬ ወስደ ነው እንግዲህ አንተ ማለት አንተ ቀንበላ የዚህን ሰውዬ ወስደ ነው አንተኛ ላይ ሳሞራ ዩኑስ ዩኑስ አባትህ ይጥፋ። ዩኑስ እኮ እንጀራ አባትህ ነው። አባትህ እኮ አታውቀውም። ለምንድን ነው እናትህም አታውቀውም? በሴተኛ አዳሪ ነበር አለ ከአንተ ሱዳኔ ጋር ተገናኘችው። ለምን ከሰላ ድረስ ይመጣ ነበር ይላል። በንግድ ከሰላ ድረስ ይመጣ ነበር ይላል ያ ሱዳናዊ። ከዛ በኋላ በቅምጥነት እናትህን ያዘች ይላል። ከዛስ አንተ የተረገምከው ተረገዝክ ይላል። ከዛ ወደ ከረን ተመለሰች ይላል። ከከለሰላ ወደ ከረን ተመለሰች ይላል። ከረን ስትመለስ መጠዋቀም ሊሆን ይችላል። ከዛ በኋላ አንተ የተረገምክ ብላ እናት ልጇን ሆዳ ውስጥ የተረገመች ከረንን ለቃ የወጣች መጨረሻ ላይ አንተ አክሱም ላይ ተወለድክ። አንተ እኮ የአክሱም ልጅ አይደለ እንዴ? አናውቅህም እንዴ?
አንተ ማን እንደሆንክ እኮ እኛ እያበጠርን እያበጠርን እያንዳንዳቸው ማለት እንዲህ ይኸውልህ እያበጠርናችሁ እያበጠርናችሁ ገመናችሁን ነው እኮ ውጭ ነው የምናሰጠው። እኛ እኮ ተናግረናል እኮ። ግርማይ ማንጁስ ማን ነው? ማን ነው የተወለደው? ከቡና ቤት ነው የተወለደው። ግርማይ ማንጁስ ከበደ ነው። አባቱ ኦሮሞ ነው። በቀዳማዊ ኃይለ ሥላሴ ጊዜ ነው ወደ የት አድዋ ሄዱ። መጠጥ ቤት የቀዳማዊ ኃይለ ሥላሴ መኮንን ምናምን ነበሩ ይላል። ከዛ በኋላ እሱ የአንድ ግርማይ ማንጁስን እናትን ቡና ቤት ላገኛት ይላል። ከዛ ተወለደ ይላል። ያተረገመው የተረገማችሁ ኢትዮጵያን ያስደረጋችሁ አስደረጋችሁ። የኢትዮጵያ ሕዝብን ደም አፈሰሳችሁ። ምን ያላረጋችሁት ነገር አለ? እናንተ ምን ያላረጋችሁ ነገር አለ? እናንተ እንደው የኢትዮጵያ ሕዝብ ይቅር ቢል እናንተ ፈጣሪ ይቅር ይላችኋል? አሁን ምን እየሰራ ነው? አሁን ደግሞ ያንተ ስራ ወደ ዋናው ልብጣለ ሳሞራ ዩኑስ አሁን ሀገር ለመተራመስ ቀጥታ ማለት ነው መሳሪያውን በእያንዳንዱ ቦታ ላይ መስላክ ነው ትላለህ። እኔ እናንተ የሰራቸው መረቦች አሉ። አንተ ያዘጋጀው እንዳለው እያንዳንዱ ከተማ ላይ አለ። መሳሪያው ለነሱ ማፍሰስ ነው ብለህ መመሪያ ወስዳል። ከደብረ ጽዮን ጋር በመነጋገር አገርን ማተራመስ እንዴት ብሔር ብሔርን ማጨራረስ መሳሪያ መስጠት ነው ይላል። ገንዘባችንን እናፍስስና በዚህ ማፍሰመን ብለን ስልጣኑን መያዝ አለብን ነው። ታሪካችሁ ይሄ ነው። ህልማችሁ ይሄ ነው። ቅዠታችሁ ይሄ ነው። ይሄን ሰውዬ ማሳጣት የምንችለው ደም ማፋሰስ ነው ትላላችሁ። ደም ማፍሰስ፣ ደም እንዲጎርፍ ማድረግ ይሄ ነው እያላችሁ አለ። ምትደሰቁሩት በየቀኑ እየደሰቆርክ ምን እያልክ ያለው ይሄንን ነው። እናንተ ሰይጣኖች። እኔ ግን እየሰማኝ ነው። አንድና ስለ እናንተ አንድ ነገር ለመናገር የእናንተን ታሪክ ወደ ኋላ ተመልሼ አየዋለሁ። እናንተ እኮ ማለት ሰይጣንነት እኮ አይገልጻችሁም። እኔ አሁን ሳሞራ ሰይጣንነት በላይ ገልጿል። እውነት እናት የወለደች እናት የተረገመ ልጅ ነው የወለድኩ እኮ አለች። ከረንን ለቅቄ የወጣሁበት በዚህ የተረገመ ልጅ ነው። ያ የተረገመው እውነትም የተረገመው ለነገሩ የተረገመው ክፋት፣ ክፋት፣ ተንኮል። አባትህን ታውቃለህ? አባትህ ግን ሱዳናዊ ነው። እኛ አሁን ለምሳሌ ለምን ከሱዳን እና ከኢትዮጵያ ተወለድክ ምናምን እያልኩ አለ። ገባ? እኔ አሁን ስለ ዘረኝነት እየተናገርኩ አለ። የእናንተ ክፋትና ተገሬላ የምታደርጉት ህፃናት ትገላለህ፣ አሮጊት ትገላለህ፣ እርጉዝ ትገላለህ፣ ጥፍር ትነቅላለህ። አሁን ደግሞ እርስ በራስ እንዲገላል መሰራት ትሰጣለህ። ሩዋንዳ ማድረግ አለብን እያልክ እኮ ነው ያለው። ቺን አሁን ምንድን ነው ያልከው? ያንተ ፉከራ ያንተ አሁን ትናንትና ምንድን ነው ያልከው? ህወሓት ማለት የትግራይ ህዝብ ነው። ትግራይ ህዝብ ማለት ህወሓት ነው። ይሄ አሁን ይሄ መመሪያ ይቅርና ምን ማድረግ አለብን? የኢትዮጵያን እንደ ሩዋንዳ ለማተራመስ መሳሪያ መልቀቅ አለብን። ከየግምጃ ቤቱ ከየመሳሪያ ግምጃ ቤት እያወጣ መርጨት አለብን። ስለዚህ አሁን ቀጥታ ማለት መሳሪያ ግምጃ ቤት ላይ የተጠራቀመውን ህዝቡ መካከል እንርጭና ከዛ በኋላ እርስ በራስ ደም ሲፈሰስ ወደ ቤታችን ደም መፋሰስ እንውሰድና ከዛ በኋላ ገላጋይ ሆነን እንገባለን ነው አላማቸው። አሁን ምንድን ነው አላማ አላችሁ እኮ እናንተ እርስ በራስ ማፋጀት፣ እርስ በራስ ደም ሲፋሰስ ምስል እኛ ገላጋይ ሆነን እንገባለን ነው አላማችሁ። እኔ ምን አይነት ቅዠት እንደምትቃዡ ነው የሚገርመኝ። አሁን የኢትዮጵያ እናት ሀገሬ እውነት እውነቴን ነው የምልህ፣ እናንተ ከዚህ በኋላ ሽማግሌ ሆናችሁ ትገባላችሁ። እናንተ የምታስቡት ምን አይነት ቅዠት እንደምታስቡ እኮ ነው የሚገርመኝ። ሳሞራ ዩኑስ ገላጋይ ሆኜ እገባለሁ ብለህ ታስባለህ? እንዴት ነው ግን እንደው እኔ ምን አይነት ሂሳብ እያሰባችሁ እንደሆነ ይገርመኛል። እኔ ሳሞራ ዩኑስ እኔ ስላንተ ይኸውልህ ብዙ ማወራቸው ነገር አለ። ገባ? በጣም ብዙ ማወራቸው ነገር አለ። ስለዛች ምስት እንኳን ማውራት እችላለሁ። እንደው አንቺ እንደው 27 ዓመት አይደለሽ እንዴ? እንዴት ነው ግን አንቺ ከአባትሽ ጋር የምተኚው? ነውር አይደል እንዴ? በ27 ዓመትሽ እንዴት ከሳሞራ ጋር ተኛለሽ? እንዴት ሰው ከአባቱ ጋር ይተኛል? ምን አይነት ነውርነት ነው? ምን አይነት ነውር ነው? አንቺ እንደው ለእኔ ስምሽን እንኳን ማንሳትም አልፈለኩም። እኔ ለምንድን ነው ስምሽን ማንሳትም አልፈለኩም? አንቺ እሱ ባጠፋው ሳሞራን በሚያጠፋው አንቺ መከሰስ የለብሽም። እኔ አንቺ መከሰስ የለብሽ። ግን እንደው ኢትዮጵያዊነታችንን ስነ ምግባራችን እንደው ስምሽን ሳላነሳ እንኳን ልንገርሽ፣ እንዴት ከሳሞራ ዩኑስ ጋር ተኛለሽ? እንዴት ሰው ከአባቱ ጋር ነው ይተኛል? አንቺ እድሜሽን ጠየቅኩኝ። ኧረ 27 ነች ተባለ። 27 ነች እግዚአብሔርን አለ። 27፣ ኧረ እባካችሁ መቼ ነው የተወለደችው እንዴ? ቶሎ ምን ናል በፈረንጆች ከፈለክ አሉኝ። በፈረንጆች ከፈለክ አሉኝ 19 እቺ ልጅ የተወለደችው አለች። እቺ ልጅ የተወለደችው 1991 ነው በፈረንጆች።
እኔ እንደውም በሀበሻ አላውቅም ብዬ ኧረ እባካችሁ በሀበሻ ንገሩኝ። ከዛ በኋላ ግድ የለህም በፈረንጆች ከሆነ 1991 ነው date of birth ዋ። 1991 ሂዱና ምቱና እዩ። 27 ዓመት exactly ላይ መጣችሁ። እናቴ ትሙት በስነ ስርዓት እያንዳንዱ እድሜውን ጠይቅ። ለምን እኔ አንድ ሰው ስጠይቅ ተክለ ሰውነቱን፣ እድሜውን፣ ጸጉሩን፣ መልኩን ለምን የኢትዮጵያ ሕዝብ መግለጽ አለብኝ። የሳሞራ ሚስት ስንት ነች እድሜዋ? ያቺ የምታምር ልጅ እንዴት ነው ከአባቷ ጋር የምተኛው? በምን አይነት ሂሳብ ምናምን ብዬ ስጠይቅ አይ ግድ የለም ቶሎ ይሁን እሺ ንገሩኝ። አሁን ስሟንም አልናገረው ነው። እኔ ማንም ሰው ልየውልህ አባት ባጠፋው ልጅ መከሰስ የለበትም የሚል እምነት አለኝ። ይሄ እምነቴ ነው። ይሄ መቼም ቢሆን እምነቴ ነው። ማንም ሰው በዘሩ መጣ እንትን መከሰስ የለበትም። ማንም ሰው ባጠፋው ያ ሰው ብቻ ነው መቀጣት ያለበት። እኔ የትግራይ ህዝብ እንዳለ መቀጣት የለበትም የሚለውን እምነት መቼም ጭንቅላቴ ውስጥ አንድም ቀን ሊኖረኝ አይችልም። ነገም ከነገ ወዲያም የለኝም፣ አይኖረኝምም። እኔ ህዝብ እንዴ እንዴት ነው ህዝብ ጠልተህ እንትን የምትለው? ህዝብ እንዴት ይከሰሳል? አንዱ ባጠፋው እጅ በህዝብ መከሰስ የለበትም። ከዛ ውስጥ ነው እኔ ለዛ ነው የምላችሁ፣ እውነቴን ነው የምላችሁ። ይሄን ያህል ድረስ ቤት አለኝ። ተው የትግራይ ህዝብ ተውት፣ ለትግራይ ህዝብ ለራሱ ለሳሞራ ሚስት እድሜዋን እየነገርኩ፣ ትክክለኛ እድሜዋን እየነገርኩ፣ ስሟን ማልናገርና ስብዕናዋን የማልነካ በጣም respect አለኝ። እሱ ባጠፋው እሷ መቀጣት የለባትም። እኔ ሳሙራንም ያነሳሁት ለምን ነው? አገሪቷን እርስ በራስ መገዳደል ምን ብለን ሽማግሌ ሆነን እንገባለን የሚለው አላማ ሰንቆ በመያዙ እንጂ እኔ ሴተኛ አዳሪ ሆኑን ምንም እኔ አልናገርም። ስለ እኔ አሁን ለምሳሌ ስለ ሳሞራ ማሽን፣ ስለሱ ስለ ሞዛምቢኩ ገብቼ ስለሱ እድሜ ማውሉ እንትን ማለት፣ ስለሱ እድሜ ማውጣት፣ ስለሱ ታሪክ ማጥናት ምን አገባኝ? ብዙ ሰዓት ይበላብኛል እኮ እንዴ። አንድ ሀገር መንግስት ላይ ገብቼ ብዙ ሰዓት ይበላኛል። ታሪኩ ማጥናት አለብኝ። ስለሱ መናገር background ኡ ማጥናት አለብኝ። ገባ? ይሄንን ነው የምልህ እንዴ። እኔ እኮ ይሄን 2 ሰዓት ውስጥ መግባት አልፈልግም። ግን ለምን ሳሞራ ዩኑስ እርስ በራስ አገዳደል ብለህ ሽማግሌ ሆነ እንገባለን የሚለው ሂሳቡን ለምንትን ለመንገር ፈልጌ ነው። ይሄ ወንጀል ለማስቆም ፈልጌ ነው እኔ አስቀድሜ ይሄን ነገር የምናገረው። ወገኖች ይገባችሁ? እኔ ስም ማጥፋት ዘመቻ አይደለም። አንድ ነገር ስናገር የሆነ አላማ አለኝ። ስለዚህ እርስ በራስ የሚገዳደረው መሰራ የሚወጣው እርስ በራስ ሊያገዳድል ነው። በቃ ወንጀልን ተከላከል። ይሄንን አስቀድሜ እየነገርኩህ ያለሁት እንጂ እኔ ሳሞራ ዩኑስ ሴተኛ አዳሪ እነሱ ከምንም ይወለዳሉ። እነዚህ ማለት እኮ ጥንቦች ናቸው። ስለዚህ አንቺ እንደው 27 ዓመት ልጅም አንቺም ነውር ነው እንጂ እንዴ ተው እንጂ ምናምን ምን ሆነሻል? እንዴ እንዴት ነው አንቺ ከአባትሽ ጋር የምተኛው? እንዴ አንዳንዴም ነውር ነው። አንቺም እንደው አንቺም ራስሽ ወጣት አለ፣ በአንቺ level አለ፣ እድሜ አለሽ፣ ከአንቺ ጋር የሚሄድ ከአንቺ ጋር ማደግ የሚችል ሀብት ከሆነ አብሮ ሲታደግ ነው ደስ የሚለው። ሀብት ማለት አብሮ ያድጎ ያገኙት ደስ ይላል። አንድ ላይ ሰርቶ መጥቶ ሲበሉ ደስ ይላል። በትዳር ማለት ገባሽ? የተሰራ ትዳር ላይ ሂዶ ዱቅ ብሎ አይጣፍጥም። አሁን ለምሳሌ ሂጂ እስቲ አሁን ለምሳሌ ሳሞራ ዩኑስ ሆነሽ ሀብት ኑሮት አንቺ ዝም ብለሽ ሀብት ያለበት ላይ ቁጭ ብት ደስተኛ ደስታ አይሰጥሽም። አዎ በእርግጥ ምንድን ነው የሆነ ደስታ የሚሰጥሽ? የቤት ክራይ ምናምን እንደዚህ አይነት ታደግ ከታች ላይ ስታድጊ የቤት ክራይ ትጨናነቃለሽ፣ ኑሮ የሚያጨናንቅሻል። ይሄ ነገር ግን ከዛ ስታልፊ ነው ኑሮ የሚጣፍጠው። ፍቅርም ራሱ የሚጣፍጠው ከዛ ነው። አብሮ ሲታደግ ነው። አብሮ ተሳስቦ ወደ ላይ ሲመጣ ነው። ግድ የለሽም አንቺ እንዴ ምን ሆነሻል? እንዴ ወጣት አይደለሽ እንዴ? በአንቺ እድሜ ያውም አንቺ እኮ ቆንጆ ነሽ፣ ሞዴል ነሽ። ስለዚህ ከአንቺ ጋር የሚመጥንን ከአንቺ ጋር አብራችሁ ሰርታችሁ ቆንጆ ማዕድ ላይ ተቀምጣችሁ በፍቅር በምናምን መብላት ትችላለሽ። ይሄን ሽማግሌ ቻው በይው። ስለዚህ ከዚህ ከተጠነባ ይሄ የተረገመው መሐመድ ዩኑስ የሚባለው አባት ራሱ የለውም፣ ስብዕና የለውም፣ ስብዕና የለውም። አባቱን አያውቅም። እንዲህ አይነት ዱርዬ ነው። ይኸውን ታሪኩን ነግሬሻለሁ። በቃ ይሄን ቻው በይው። እንዴ ነውር አይደል እንዴ? አንቺ ራስሽ ገባሽ? እኔ በስነ ስርዓት ነውር ነው ገባሽ? ከጓደኞችሽ ጋር ከራስሽ ጋር ሆይ በቃ የሚመጣጠን ከአንቺ እድሜ ጋር እንዴት ነው አሁን ቴክኖሎጂ እየሰማሽ አንድ ወጣት ልጅ ብደውለት እዚህ ሀገር ላይ እድሜክ ስንት ነው የምትለው? እዚህ ሀገር እንግሊዝ ሀገር አንድ ሁለት ሰው 2 ዓመት የምትበላለቀው ከ2 ዓመት በኋላ አትፈልግም። እንግሊዝ ሀገር አትፈልግም። ከ2 ዓመት በኋላ ና ና ና ና ነው የምትልህ። ና ና ና you're not my type ምናምን፣ you're not my type, we're not the same age ገብቶሃል? We're not the same age ገብቶሃል? ይሄንን ነው የምትለው። Clear ነው እኮ የምንነግርህ። እንግሊዝ ሀገር ላይ we're not the same age, we're not the same type, please stop it። ይሄንን ነው የምትልህ። ገና የመጀመሪያ ጥያቄ ስተር እድሜ ጋር እየሰማኝ እንደው አንዳንዴ እንደው እንዴ አንዳንዴ እናስብ እንጂ ይሄን ነው የምንለው ማለት። Thank you so much። ስለዚህ ይሄንን ነው የምንለው። ወደ ሶስተኛ ርዕስ እንግባ። እኔ በእንትን በምክር ነው የነገርኩሽ፣ ኢትዮጵያዊ ስለሆንሽ ነው ይሄንን ነው የምነግርሽ። ገባሽ? ወደ ሶስተኛ ርዕስ እንግባ። ሶስተኛ ርዕስ ላይ የህዝብ ተወካዮች ምክር ቤት አባላት በ2011 ረቂቅ ባጀት ላይ ተወያይቶ ለማጽደቅ በተጠራው የተወካዮች ምክር ቤት አባላት ስብሰባ ላይ 547 አባላት 172 አባላት በዚህ ወሳኝ ቀን ላይ ግልጽ ባልሆነ አፍራሽ ምክንያት አለመገኘታቸውና ድብቅ ዓላማ መክሸፉ ይላል። ድብቅ ዓላማቸው መክሸፉ ይላል። በጣም ድብቅ ዓላማ ነበር። አሁን እኛ ጋር እዚህ ጋር ዳሰሳ ላይ አይደለም ያለው፣ የነበረው መረጃና የሌለው የተሰራውን ሴራ ነው የምነግርህ። እዚህ ጋር ስነግርህ የሆነ ነገር ይገባል። የሚታይ ነገር ነው የምነግርህ። አንተ ይኸውልህ ፊት ለፊት ላይ አይተው ያልተገለጸልህ፣ ፊት ለፊት ላይ አይተዋል አልተገለጸልህም። እኔ ስነግርህ ይገባል። አሃ ለካ አዎ እዛ ጋር አይቼ ነበር፣ ወይኔ አላሰብ ወይ ሳላስበው ነው ምናምን ብለህ ጭው ብለህ ራስን ትጠይቃለህ። እንደዚህ ነው ስለ ጨዋታው ማለት ነው። እስቲ እዚህ ጋር ያይተው አይተው በአይንህ አይተው ያልገባህ ነገር አለ። ስለዚህ የዛሬው እንትን ፓርላማ ላይ በአይንህ አይተህ ያልገባ ነገር አለ። እዚህ ጋር ልብ ብለህ የምትሰማው ነገር አለ። እሺ ወረድ እንበል። ኢቢሲ ፋና፣ ዋልታ ቲቪ፣ አማራ ቲቪ፣ አዲስ ቲቪ፣ ሳውዘር ቲቪ፣ ኦቢኤን ቲቪ የፓርላማውን ቀጥታ ሲያስተላልፉ የትግራይ ቲቪ ግን የጠቅላይ ሚኒስቴር አብይ አህመድ የፓርላማ ቆይታ አላስተላለፈም። ለምን? ጥያቄ ምልክት ያዙልኝ እዚህ ጋር። አሁን ጥያቄ ምልክትም እየያዛችሁልኝ። ስለዚህ እዚህ ጋር ነው እንግዲህ አሁን እኔና እናንተ ምንደባደበው ምን አሁን እዚህ ጋር አንድ ነገር አለ። በጣም ይሄ እንግዲህ የህዝብ ማለት የህዝብ ተወካዮች ምክር ቤት አባላት ማለት የ2011 ረቂቅ ባጀት ላይ እንግዲህ ተወያይቶ ለማጽደቅ እንዴት ነው እዚህ ቦታ ላይ ለማጽደቅ በተጠራው ተወካዮች ምክር ቤት እንዴት ነው ያልተገኙት? ስብሰባ ውስጥ ላይ 547 ሰው ነው መገኘት፣ 172ቱ በዚህ ወሳኝ ቀን ላይ የ2011 ባጀት መጽደቂያ ቀን ላይ ወሳኝ ቀን ነው። እንዴት ነው የቀሩት? አሁን የሆነ ምስጢር አለ እዚህ ጋር ማወቅ የኢትዮጵያ ሕዝብ ማወቅ ያለበት ግልጽ እዚህ ጋር እንግዲህ ግልጽ ባልሆነ ነገር ነው እንግዲህ እዚህ ጋር ወሳኝ በሆነ ቀን ላይ ግልጽ ባልሆነ ቀን ግልጽ ባልሆነ አፍራሽ ምክንያት አለመገኘታቸው ድብቅ ዓላማው ዛሬ አደባባይ ላይ ከሽፈዋል። እስቲ ድብቅ ዓላማቸው ምንድን ነው? ድብቅ ዓላማቸው አንድና አንድ በጣም አሪፍ ነገር ነው። 2/3 ሊቀ ሰይጣን ወያኔ አበክሮ ሰራበት የነበረ ነው። 2/3ኛው ይኸውልህ ድምፅ ተቃውሞ እንዳያልፍ ነው ሲሰራ የከረመው። በዚህ አይነት የራሱን ጎባጣ አሽከሮች እንዳለ አስፈራርቶ ድሮ ገርፎ ምን ብሎ በወንጀል አጨማልቆ ምን ብሎ በወንጀል የተጨማለቁትን በወንጀል የተነከሩትን በወንጀል ነክሯቸው ቴሌቪዥን ላይ ማለት በቪዲዮ የተቀረጹትን እነሱም ቪዲዮአቸውን እያሳየ ምን እያለ ቀጥታ ማለት ነው 172ቱ እንዲቀሩ ተደረገ። ሳይወድ በግዱ ነው የቀረው። አያችሁ አሁን እዚህ ጋር ከዛ በኋላ 2/3 ደግሞ 2/3 vote ለማስደረግ ምን ስንት መሆን አለበት ወገኖች? 365 መሆን አለበት። አሁን ወያኔ የተሸነፈበትን ቀን ነው የምነግራችሁ። እሺ አሁን ልብ በላችሁ ስሙ። አሁን ደግሞ ራስህ አይተህ እዚህ ጋር አንተ አይተህ ያልገባ ነገር አለ። ፓርላመንቱ ስብሰባ ላይ ፊት ለፊት ላይ የነበሩት ባለስልጣኖች አይታችኋል? አይታችኋል? ፊት ለፊት ላይ የሚቀመጡ አስመላሽ ወልደ ስላሴን አይታችሁታል? የለም። እያንዳንዱ clear ቦታ ፊት ለፊት ላይ ባለስልጣኖች፣ ትላልቅ ባለስልጣኖች የሚቀመጡ አይተሃል? የሉም። አሁን አያችሁ ወገኖቼ፣ እዚህ ጋር ሲሰራ የነበረ ፓርላማው ላይ ታሪክ ተሰርቶ ነው የተወጣው። ፓርላማው ላይ ዶክተር አብይ አሸንፎ ነው የወጣው። አሁን አንድ ነገር ነው ማስታወሳችሁ። ሙፈሪያት መዶሻ የመታችበትን ሰዓት አስቧት። አሁን ሁላችሁም እርግጠኛ ነኝ እስኪያልቅ ድረስ ስትከታተሉ ስለነበር ነው። አሁን የማስታወሳችሁ ነገር እቺ ነገር ልብ ብላት። መዶሻውን ያዘች፣ በሙሉ ድምፅ ጸድቋል አለች። በሙሉ ድምፅ ጸድቋል ብላ መዶሻውን እንደዚህ ስትመታ የሳቀችውን ሳቅ እዩዋት። ካትካት ብላ ካትካት ብላ ሙፈሪያት ከማል መዶሻውን ስመታ ልብ ብላችሁ ስሙ፣ አሸንፈናል ማለት ነው። በቃ መልእክቱ ማለት ሊቀ ሴጣን ወያኔ ይኸው አደባባይ ላይ አንድ ሰው እንኳን አይንህ እያየ ያልተቃወመበት፣ አንድ ሰው እንኳን ድምፅ ታቅቦ ያልተደረገበት አደባባይ ላይ አሸንፈናል ብላ መዶሻ ስመታ የሌለ ሳቅሳቀች። አይታችሁ ያ ስታዩ ነበር። ይሄንን አይታችኋል፣ በአይናችሁ አያችሁ አይደል? ይሄንን በአይናችሁ አይታችኋል፣ ግን አልገባችሁም። ፊት ለፊት ላይ እንዳለ የሉም ባለስልጣኖቹ፣ የሊቀ ሰይጣን ወያኔዎች የሉም። ይሄ ማለት ፊት ለፊት ላይ አይታችኋል። ይሄንን አስባችሁታል? ይሄ ነገር የተደረገው በ2/3 ድምፅ ታቅቦ ፓርላመንቱ እንደገና መቆጣጠር አለብን ተብሎ የተሰራበት ስራ እኛ ራሳችን እንዴት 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 እንዳልሰማን በጣም የመጨረሻ ገርሞናል። እግዚአብሔርን የመጨረሻ እንደውም በጣም ብዙ ነገር ላይ ነው። እንግዲህ ሰባት መረጃ ነው ይዘን የምንመጣ፣ ሰባት ዕለታዊ መረጃ ነው ይዘን የምንመጣ። ምንም እንድለው አንዳንዴ በቃ አንዳንዴ ራሳችን ይሸውደናል። አሁን ለምሳሌ በአፋሩ ላይ ከመሄዱ በፊት አንድ ሰዓት ሊቀረው ሲል የሆነ መረጃ ተሰጥቶ ካወጣ በኋላ እሱ already መንገድ ላይ ነው ያለው። እንደዚያ ነገሮች በጣም እኛ ራሳችን በቃ ግራ እየተጋባን ያለው አንዳንዴ ማለት ነው። ስለዚህ ሊቀ ሰይጣን ወያኔ ለአንዴና ለመጨረሻ ጊዜ ፓርላመንቱ ላይ ማለት ነው አረፋ እየደፈቀ ተሸነፈ። በዚህ አይነት ምን ይሆናል መሰላችሁ? አሁን እንግዲህ እዚህ ጋር ሊቀ ሰይጣን ወያኔ ጨዋታው ልግባላችሁ። ሊቀ ሰይጣን ወያኔ 2/3 ማለት ይኸውልህ 2/3 365 vote መሆን አለበት። 364 ሰው ከሆነ እንኳን 2/3 እንትን አይሆንም ይላል። በቃ አዋጁ ማሰረዝ የምችለው 2/3፣ በ2/3 ማጸደቅ ትችላለህ ይላል። ከዛ በታች ካልሆነ ግን አትችልም ይላል። ስለዚህ በሙሉ ድምፅ አለፈ። 172 ማለት እንግዲህ በቃ እንደው እነሱ እንኳን ቢቀሩ እነሱ ሀሳባቸው 2/3 ለማስቀረት ነበር። 2/3 የፓርላማ አባላት አልተገኙም። ስለዚህ ስላልተገኙ ሊጸድቅ አይችልም በማለት ነበር የሄዱበት አካሄድ። 172ቱን ሲያስቀሩት እዚህ ጋር 172 ላይ የታመመ ሰው ይኖራል ወገኖች። እዚህ ጋር ይቅርታ፣ ከ172 ውስጥ የታመመ ሰው ይኖራል። እዚህ ጋር እነሱ መቀጥ አያጠቃልልም። በተለያዩ ስራ ወደ ሌላ ሀገር የሄዱ ሊኖሩ ይችላል። እነሱን አያጠቃልልም ወገኖች። እነዚህ ቢኖሩ ቢኖሩ 10 ሰው ቢሆኑ ነው። 162ቱ ግን በስነ ስርዓት ማለት በወንጀል የተጨማለቀ በወንጀል ፍራቻ ተሳቆመን ብሎ የቀረ ነው ፓርላመንቱ ላይ። ያ የቀረው ደግሞ ምንድን ነው? ሌላ ፕሮፓጋንዳ ተነፍቶበታል። በሁሉም ይቀራሉ ነው የተባለው። ሁሉም ይቀራሉ። ዶክተር አብይ ፓርላማውን ለብቻ ይቀመጣል፣ ኦህዴድና ብአዴን ብቻ ይቀመጣል። እንዳትሄድ ነው የተባለው። ብትሄድ ግድያውን ለፈጽማለን ነው የተባለው። ማስፈራሪያ አልተሳካልሽም። ያንዴ እንሳቅ እንጂ። አቤት ሊቀ ሰይጣን ወያኔ ያልሰራሽ እኮ ስራ የለም። እንዲሁ አንዳንዴ እኮ በጣም ያላረኩ ነገር እኮ የለም። እኔ እናንተ ምን ያላረጋችሁት ነገር አለ? ምን ያላረጋችሁት ነገር አለ? እናንተን ማመን ማለት ወዳጄ፣ እናንተን ማመን ማለት ጉንዳን ውስጥ ተኝቶ ማለት ጉንዳን ውስጥ ተኝቶ አይነክሰኝም ብሎ መተኛት ማለት ነው። በቃ ጉንዳን ውስጥ ተኛና አይነክሰኝም በል እስቲ። ጉንዳን ውስጥ ተኛና አይነክሰኝም በል። ሊቀ ሰይጣን ወያኔ ማለት እንደዚህ ነው። እንቅልፍ ጉንዳን ውስጥ ተኝተህ እንቅልፍ ይተኛል ያስተኛል ያስተኛል። ቆይ ጉንዳን ውስጥ ተኝተህ እንቅልፍ ትተኛለህ? አይተኛም ማንም ሰው። እንደዛው ሊቀ ሰይጣን ወያኔ መሀሉ ላይ ከተኛ መቼም ቦን መቼም ቦን እንደ ጉንዳን ማለት ነው። በጉንዳን የሚከበበ ይሆን በዚህም ይነክሳል፣ በዛም ይነክሳል፣ በዚህም ሰይጣን አሪዮስ በቃ ታውቃለህ፣ አሪዮስ እኮ አይገልጸውም። ያው በቃ አማራ ቲቪ ላይ እንዳየው በቃ በጉንዳን የሚያስበላ በእባብ ሞራልህን የሚነካ፣ ስብዕናን የሚነካ፣ ስብዕናን የሚነካ፣ በብሔር በራስህ ብሔር ማንነት ራስህ እንድጠላ ያደርግ በብሔርነት። አንተ እየሰማኝ ነው። አንተ ምን ይላል መሰለህ? አንተ ኦሮሞ እኮ አንተ ጋላ እኮ ማለት ይላል፣ ጋላ እኮ ማለት ከብት መጠበቅ ነው እንጂ ምን አባቱ ነው የሚሰራው? ምን አንተ እኮ ጋላ እኮ ማለት ቡና ለቅመህ ቀጥታ ቡናውን ለኛ መስጠት እንጂ ምን አባ ካንተ ጋላ ከመቼ ሄዶ ፖለቲካ ላይ ሊገባ ይላል። አማራውን ደግሞ ምን ይላል? አማራውን ደግሞ አንተ እኮ አንተ አማራ አንተ እኮ ምን አንተ አማራ ማለት እኮ እየሰማን ይላል። አንተ እኮ እርሻ ማረስ እንጂ አንተ እኮ በእጅ እርሻ ማረስ እንጂ ምን አባክ እንትን ይላል።
ፖለቲካ ለመቼ ነው እናንተ ለእርሻ እንጂ ለፖለቲካ ምናምን ይላል። እንደዚህ እያለ ነው የሚያዋርዳቸው። ንገረኝ ካልክ ኦሮሞውን ከብት ጠባቂ እያለ አማራውን ደግሞ አንተ እርሻ አራሽ፣ አንተ እርሻ አራሽ እያለ እንደዚህ ነው የሚሰድበው። ሊቀ ሰይጣን ወያኔ እኮ ሰኤው ገርፎ ብቻ እኮ አለም፣ እጅህን እግርህን ቆርጦ ብቻ እኮ አለም። አይተሃል እነ ከፍ ያለው እግራቸው የተቆረጠውን በፒንሳ ምናምን እየተሳቡ ምናምን እግሩ ተቆርጦ ምናምን ሽንት ቤት ለመሄድ ሽንት ቤት ላይ ነው የሚወረውሩት። ዱብ አይተሃል፣ ስቃይ መከራ ማንም አለም እኛ ጋር። እስቲ ወደ ኢቢሲ እንግባላችሁ። ዛሬ ወደ ዋናው እንግባላችሁ። ኢቢሲ ላይ ስለ ኢቢሲ እዚሁ ፓርላመንቱ ላይ እንግባላችሁ። መሀል ማለት አንተንም እዚህ ጋርም block ማድረግ ነው። ቆይ እንዳትደውል ብያቸዋለሁ። እኔ እዚህ ጋር ጦርነት ላይ ነው ያለሁት። እንዳትደውሉ ምላችሁ ሰዎች ተረዱኝ። Live ላይ ያለው ማለት እኔ ጦርነት ላይ ነው። እኔ ዳሰሳ ላይ አይደለም። እስቲ እዚህ ጋር እዚሁ ፓርላመንት ላይ ሳንወጣ ማለት ነው። ይሄ ፓርላመንት እንግዲህ የተወካዮች ምክር ቤት አባላት በ2010 11 ረቂቅ ባጀት ላይ ማለት ነው እንግዲህ በጣም ብዙ ነገር ነው። ይሄ እንግዲህ ሁለት ሶስተኛውን በጣም ብዙ ነገር ድራማ ተሰርተዋል። ይሄ ድራማው ከተሰራ በኋላ ሊቀ ሰይጣን ወያኔ አየ፣ ገመተ፣ ቦታው ላይ እንደሚሄድ አወቀ። ከዛ በኋላ በጣም ብዙ የተወካዮች ምክር ቤት ሲገባ ቀጣ ቀጭን መልእክት ነው ያስተላለፈው። ለትግራይ ቲቪ በቀጥታ live እንዳስተላልፍ ቀጭን ትእዛዝ ነው የተሰጠው። እንግዲህ አሁን እዚህ ጋር ልብ ብላችሁ እብሪተኝነቱን ግብዝነቱን እዚህ ጋር ነው የምትመለከቱት። አንደኛ ኢቢሲ ሲያስተላልፍ ነበር። ሁለተኛ ፋና ሲያስተላልፍ ነበር። ሶስተኛ ዋልታ ቲቪ ሲያስተላልፍ ነበር። አራተኛ አማራ ቲቪ ሲያስተላልፍ ነበር። አምስተኛ አዲስ ቲቪ ሲያስተላልፍ ነበር። ስድስተኛ ሳውዘርን ቲቪ ሲያስተላልፍ ነበር። ሰባተኛ ኦቢኤን ቲቪ ሲያስተላልፍ ነበር። የተለያዩ ሚዲያዎችም ሲያስተላልፉ ነበር። በጣም አሪፍ። Hello፣ እባክህ እባክህ የኔ ወንድም block ከምትደረግ block እንዳትደረግ ይኸውልህ፣ በቃ አሁን live ላይ አትደውል። ከሪያድ አለ ማርስ ላይም ደውል፣ እኔ live ላይ ደውል። እኔ ጦርነት ላይ ነው ያለሁት። አቤት። Okay፣ አንዴ ቆሽ፣ አንተን መገላገል ነው ያለብኝ ማለት ነው። እኔ ሰው የማይሰማኝ ጤና የሌለው ህዝብ ብቻ ከሆነ ምንም ማድረግ አልችልም ወዳጅ፣ አንተን አገላገላለሁ። እኔ እኮ ሰዓትን ማቃጠል እኮ ነው። አንተን block ለማድረግ ሰዓትን ማቃጥለው ነገር እኮ ነው የሚያናደኝ እንጂ አንተን block ማድረግ እኮ አይደለም ወዳጄ፣ አንተን block ማድረግ እኮ አይደለም። ይኸውላችሁ ስትደውሉ የኔን ሰዓት ነው የምትቆርጡት። እኔ ሳይሆን አላማዬን አልስትም። አትደውል የምንልህ አላማዬ ነው። ጥይት እየተኮስኩ ጥይቴን እየተቀበልኩ ነው ያለው። ተረዱኝ። ተናድጄ አይደለም። ጥይቴን ስትቀበለኝ ግን ማንም ሰው ጦርነት ላይ ጥይት እየተቀበልክ የሚሰማው ነገር አለ። በኋላ ደውልልኝ። መናግ መሆን አለ መረጃ እዚህ ላይ አላስተላልፍም። ለምን እውነትና እውነት ያልሆነው ነገር በጣም ማጣራት አለብን። እዚህ ላይ አናስተላልፍም። እኛ ይኸውልህ አንድ መረጃ ለመስጠት ያንን ሰውዬ ማወቅ አለብን። ቀይ ነህ፣ ጥቁር ነህ፣ እድሜ ትክክለኛ ምንድን ያለ ከኋላ በስተጀርባ ሁሉ ነገር ይጠራል። ከኛ መረጃ ጋር ይታያል፣ document ጋር ይታያል። ከዛ በኋላ ይወጣል። እንደ ማንኛውም ሚዲያ የሆነ ነገር አግኝተህ ውጪ ለምን ለመለቅል መሰለህ ምን አይነት ሂሳብ እንደምታስቡ አናውቅም። እኛ እኮ ማለት የኛ ቡድን ማለት እኮ ደህንነት የሚሰራ ነው። የኛ ቡድን ማለት ወንጀል መከላከል ላይ ሰራ ነው። የኛ ቡድን ማለት ፍርድ ቤት ላይ ሰራ ነው። የኛ ቡድን ፖለቲካ ላይ ሰማረ ነው። ስንት የኛ ጋር እኮ ያለ እኛ ጋር ያለው አላወቃችሁትም። ምን አይነት ንግግር ነው የምናገረው ነው? ምን አይነት አንዳንዴ ምን አይነት ጭንቅላት ነው የምናገረው እንኳን አይገባቸው ከምናገር እንኳን አንዳንዴ ከዓላማ የመታስቱኝ ይሄን ነው ብላችሁ። ስለዚህ እኛ ወደ እንትን ልመለስ። Okay፣ አንዴ ይሄን ስልክ አንዴ ሁሉንም ላጥፋ። ቆይ ለምን አላጠፋው? ምን አይነት ጦርነት እንደምንገጥም ምን ራሱ በጣም ግራ ገባኝ። ይኸው ሁሉም አድርገህ እስከነጭራሹ ይኸው። Okay፣ ሁሉም live አስተላልፈዋል ወገኖች፣ በአጭሩ ማለት ነው። የትግራይ ቲቪ እንዳይተላለፍ የተደረገው። Okay፣ ከዚህ በኋላ ያው ሁላችንም ስልክ ዘግተን ነው የምንገባ ማለት ነው። ከዚህ በኋላ ሁሉንም ስልክ ሙሉ በሙሉ እንዘጋለን።
አሁን እኮ እኛ ስልክ እኔ ስልክ የምከፍተው ወገኖቼ፣ okay፣ ስልክ የምከፍተው እኔ ለኮዶቹ ብዬ ነው፣ ለኮዶቹ ብዬ ነው እንጂ ለማንም ሰው ብዬ አይደለም ስልክ የምከፍተው። ለዛ ሲባል I think ይሄንንም ስልክ እንዝጋ እንዴ፣ ሁሉንም ስልክ እየዘጋን እየዘጋን ካልሆነ በስተቀር እንትን ነው ምን በጣም አስቸጋሪ ነው የሚሆንብን። ስለዚህ ወገኖች አሁን አጭር ነገር ቶሎ ቶሎ ልንገራችሁና እኔ አሁን በጣም የመጨረሻ ዛሬ እንግዲህ የሙጋቤ ቲቪ ደጋፊዎች ናቸው እየበጠበጡ ያሉት። በዚህም በዛም በቃ እኔ መበጥበጥ ነው። ስለዚህ idea ይፈጠርለታል፣ ግድ የለም የሙጋቤ ደጋፊዎች ይፈጠርላቸዋል። አሁን ወያኔ በላይ የወያኔ በላይ ዲያስፖራ ያለው የሙጋቤ ደጋፊ የመጨረሻ በቃ ከኔ ውጪ ላሳር ካንተ ከሆነ ከሱ የሚደግፈው በላይ መረጃ አምጥተህ ከሆነ ከሱ በላይ የምደግፍ ከሆነ አንተን ይጠላሃል። አንተ ጠላቱ ነህ። ለምን እንደ በቃ የአይኔ ብሌን ብሎ ለምን እኔ ለምን ትግራይ ልጅ እንደሚጠላ ይገርመኛል። እኔ ለምን ትግራይ ልጅን ትጠላለህ? ራስህ ዘረኛ አይደለ? ራስህ እኮ አምባገነን ነህ። የሙጋቤ ቲቪ እየደገፍክ አንተ እኔን ለመኮርኮም የምትነሳ ከሆነ ይኸው እኔን ልቦጥቦጥ አይደል የምደውለው። ለምን እኔ አንተ ለምን ትግራይ ልጅን ትጠላለህ? ምን አስጠላ ትግራይ ልጅን? ራስህ እኮ ከትግራይ ልጅ በላይ የሆንክ ነው እዚህ ዲያስፖራ ላይ። እናስብ እንጂ አንዳንዴ አንተ የትግራይ ልጅን ስጠላ አንተ እኔ ማነኝ በልና አስብ። ገባ? አንተ እኔ ማነኝ በልና አስብ። እናውቃለን። እውነቴን ነው የምልህ። በቃ ተበልጣችኋል። የእናንተ ሙጋቤ ሚዲያ ተበልጠዋል በመረጃ ጎፈጨለ፣ በቃ ጎፍጭሏል። ስለዚህ ወጣት ነው መቀረብ እንዴ። ሁሌ ስብሐት ነጋ ይግዛል እንዴ? አብይ አህመድ እኮ 40 ዓመቱ ነው። ስብሐት ነጋ 52 ዓመቱ ነው። ይኸው በቃ ወጣቱ ገዛ። እንደዚሁ የእናንተ ሚዲያም የሙጋቤ ሚዲያ ሆኗል። ጎፍጭሏል። በቃ እኛ ጋር ገብተዋል። Simple በቃ ልቀቁን፣ እኛ አትደውልብን እኛ ላይ። ገባ። ይሄንን ነው የምልህ። ከዛ ውጭ ሌላ ነገር የለም። አሁን ደግሞ ስልክ ዘግተንላችሁ እንገባለን። እኔ ጋርም ይኸውልህ፣ እኔ እዚህ ጋር 100 ሰው ይበቃኛል። እኔ የኢትዮጵያዊ 100 ንጹህ ይበቃኛል። ግብስብስ ኢትዮጵያ እንዳንተ አይነት ከሚመጣብኝ ምን ያደርግልኛል? እኔ ትከፍለኛለህ? እዚህ ላይ 600 700 ሰው ብትሆን አትከፍለኝም። እኔ ለአንተ ይኸውልህ ለራስህ መረጃ ማወቅ ስላለብህ እንትን ትላለህ፣ ግን አልተማርክም። እዚህ ጋር ትምህርት ወስደህ ትሄዳለህ። እኔ ጋር አትደውል፣ በቃ አትበጥብጠን፣ መስመር አታውጣን። አንተ አሁን የአንተ ሚዲያ የእናንተ ሙጋቤ ሚዲያ በቃ ትልቅ ሚዲያ ለማድረግ እነዚህ ሚዲያ ያቋርጣሉ፣ ይሳደባሉ መሀል ላይ ለማስባል ነው አላማቸው ነው። ለዚህ ነው የሚደውሉት። ሌላ ነገር እኮ አይደለም። የኛ ሚዲያ ቀጥ ብሎ ነው የሚናገረው። የኛ ሙጋቤ ሚዲያ ዳሰሳ ቢያደርግም ቀጥ ብሎ ነው የሚናገረው። ስለዚህ ይሄ ማለት ዝልቅ የሆነ ልጅ ነው፣ ስብዕናን አይጠብቅም የሚል ነው አይደል? እሺ በቃ ሙጋቤዎች እኛ ጋር አትደውሉ። በቃ እኛ ስነ ስርዓት እንያዝ። እኛንም ከብት ይኸውልህ እንደ አህያ ላይ ታስቀምጡ። እኔ ይኸውልህ ከኔ በላይ ይኸውልህ ለተናጋሪ ተናጋሪ አለ፣ ለጉልበተኛ ጉልበተኛ አለ፣ ለመረጃ አቅራቢ መረጃ አቅራቢ በላይ አለ። ይሄንን አትገናዝቡ። Dominate ለሚመጣው dominate አለ። እኔ አንድ ማለት መላው ኢትዮጵያ ሕዝብን በፍቅር ይዤ እንዴት እንደምጨፈልቅ አሳያለሁ። ወንድ ይኸውልህ ከመስፈላጊ ከሆነ እጨፈልቅ ስለ ጥንብርኩስ መረጃ እያወጣሁ ነው የምጨፈልቅ። ጉድ የሀገር ጉድ እያሰኘው ውሸት አይደለም አቅርበው ኢትዮጵያ ሕዝብ ለማቅ ማለት አርፋችሁ ተቀመጡ በክብር። ይኸውልህ እንደ ወጪት ክብርህን ያዝና ተቀመጥ። ክብርህን አታውርድ፣ አታፍርጠው። ክብር ሲሰጥ ክብር ተቀበል። ወጪት እጅ ላይ ሲሰጥ ወጪቱን አትስበር። እኛንም መሀል ላይ ወጥተህ ሌላ ነገር እንድናገር አታድርገን። ገባ? ይሄን ነው የምልህ። ወጪት ተሰጠ አይደል? ወጪቱን ብላበት፣ አትስበርበት። ገባ? ይሄንን ነው የምንልህ። አሁን ደስ አላችኋል ሙጋቤ ቲቪዎች? ከእናንተ ሚዲያ ተለየው። አሁን ከእናንተ ሚዲያው ተለየው። አየህ አላማቸው ተሳካላቸው። ከእናንተ ሚዲያ ተለየው። ለምን ወጣ አልኩባቸው? አሁን ከመስመሬ። እሺ፣ ወደ መስመሬ ልመለስ። ለማንኛውም okay፣ ወደ መስመሬ ልመለስ። እኔ የሙጋቤዎች እንደፈለጋችሁ ከፈለክ አህያ ላይ አስቀምጠኝ፣ ከፈለክ እንትን የኢትዮጵያ ሕዝብ እያየ ነው። ይኸውልህ ፌስቡክ ላይ ለቅ ያለው እንደው ባንዲራ ማስቀመጣችሁ ደስ ብሎኛል ሙጋቤዎች። ለምን እቺ ባንዲራ ከኔ በላይ አትይዟትም፣ አታውቁትም። እኔ ለምን ስለዚህ ባንዲራ ታሪክ ተናግሬያለሁ። አንተ ይሄን ባንዲራ ማለት አትችልም። ያንተ የውሸት ኢትዮጵያዊ ድርጅት ለአምላኪ የሙጋቤ ቲቪ ሂድ፣ አንተ ኢትዮጵያ ልትሆን አትችልም። ሂድ ወደዛ። የምን አባክህ አንተ ኢትዮጵያ ልትሆን አትችልም። አንተ የመንደር ዱርዬ። እኔ እውነቱን ነው የምነግርህ። እንደዚህ ንገረኝ ካልክም አየው እንደዚህ ነው የምረግጥህ።
ስለዚህ ይኸውልህ እኔን አትንካ እምልህ በክብር ነው ያስቀመጥን። አትደውል፣ በቃ አትበጥብጠን። ይሄንን ነው ምንልህ። Thank you so much። ወደ ርዕሳችን እንመለስ። እናንተ ምናችሁ ወስዳችሁ ብትከቱኝ ሙጋቤዎች ተው ነው፣ ይሄንን ነው ብላችሁ። እሺ፣ የህዝብ ተወካዮች ምክር ቤት ይላል አባላት 2011 ረቂቅ ባጀት ላይ ይላል ተወያይቶ ለማጽደቅ በተጠራው የተወካዮች ምክር ቤት አባላት ስብሰባ ላይ ይላል ከ547 አባላት 172 አባላት በዚህ ወሳኝ ቀን ላይ ግልጽ ባልሆነ አፍራሽ ምክንያት አለመገኘታቸው ድብቅ ዓላማው ማክሸፉ ይላል። ስለዚህ መረጃ ቁጭ አድርጌ እነግራቸዋለሁ። አሁን ወደ ታችኛው የመጨረሻው ላይ አስቀጥላችሁ ኢቢሲ፣ ፋና፣ ዋልታ፣ ዋልታ ቲቪ፣ አማራ ቲቪ፣ አዲስ ቲቪ፣ ሳውዘርን ቲቪ እና ኦቢኤን ቲቪ ፓርላማውን በቀጥታ አስተላልፈዋል ይላል። Okay እሺ፣ የትግራይ ቲቪ ግን የጠቅላይ ሚኒስትር አብይ አህመድ የጠቅላይ okay፣ አንተ መጣ። Okay ቆይ አንዴ አንዴ፣ እቺ ብቻ ቶሎ ቶሎ ልፍጠን። Okay ቆይ አንተ ነው ቻው፣ ገላግያለሁ። ስለዚህ ገላግያለሁ፣ ገላግያለሁ። በፍጥነት ነው የገላገልኩት። ስለዚህ ማለት ነው ይሄንን የምታዩት እንግዲህ የትግራይ ቲቪ እንዳያስተላልፍ ተደርጓል። በማን ነው የተደረገው? በአምባገነኑ ነው እንግዲህ የተደረገው። በማን እንዴ? በጣም ይገርማቸዋል። እዚህ ጋር በጣም በጣም ቀላል ነገር እኮ ነው። ይሄ እነዚህ ሰዎች ምንድን ነው አላማቸው ነው? አላማቸው ምንድን ነው? ምን እያሰቡ ነው ያሉት? ምንስ እየተደረገ ነው ያለው? እንዴ ምንድን ነው እያሳባችሁ እያደረጋችሁ ያሉት? በጣም እኮ ግራ የሚገባ ነው። አሁን ግልጽ የሆነ ነገር እኮ ነው የታወቀባችሁ። እንግዲህ ይሄ የሚያመለክተው አንደኛ እና ይሄ የሚያመለክተው ማለት ነው ምን ያክል አምባገነን እንደሆናችሁ እንግዲህ አፈንጋጭነታችሁን ያሳያል። አፈንጋጭነታችሁን፣ አፈንጋጭ መሆናችሁን ያሳያል። በስነ ስርዓት አፈንጋጭ በቃ የትግራይ ክልል የፓርላማው ማስተላለፍ የለበት። እንደው ተገንጥለናል እያላችሁ ነው። እኛ ስለ ኢትዮጵያ ፓርላማ አያገባንም። እናንተ ነበራችሁ እኮ 27 ዓመት ሙሉ ካላያችሁ፣ ኢቲቪን ካላያችሁ፣ ፓርላመንታችን ህገ መንግስታችን ጸደቀ፣ 11% አድርገናል። ይሄን ያህል ባጀት፣ ይሄን ያህል ምናምን ለኪሳችሁ እኮ ነው ባጀቱ። የኢትዮጵያ ህዝብን ያቆረቆዛችሁት። ዛሬ እውነተኛ ባጀት ሲመጣ ማን አስተላልፍም፣ ተቀባይነት የለውም። እኔ ከሌለው ልክ በቅሎ ምናለች? እኔ ከሌለው ሰርዶ አይብቀል ነው የምትለው። ሰርዶ መብቀል አይብቀል፣ በቃ እኔ ከሌለው ሰርዶ አይብቀል። እንደው አንተ ደብረ ጽዮን እንደው ምን አይነት አንተ ምን አይነት ነው እንግዲህ አንተ አሁን ዘር አፈንጋጭነት ነው እዚህ ጋር የሚያሳየው። እንግዲህ እዚህ ጋር አፈንጋጭነታችሁን ያሳያል። ይሄ የሚያመለክተው ደግሞ እዚህ ጋር ምን ያክል እናንተ አምባገነን መሰሪ እንደሆናችሁም ያሳያል። ግን አንድ ነገር ልንገር፣ የትም አትደርሱም። የትም እንደማትደርሱ እርግጠኛ ነኝ። ገባ? እዚህ ጋር አንድ ነገር እነግርሃለሁ። ወይ ትተባበራለህ ወይ ደግሞ ማለት ነው ወይ ትተባበራለህ ወይ ትሰባበራለህ። አይቀርልህም ደግሞ መሰባበር። ወይ ትተባበራለህ ወይ ትሰባበራለህ የሚለው አይቀርልህም። የምትሰባበረው እዛው ቢሆን እዛው ትግራይ ውስጥ ተሰባብረህ ብለህ እዛው ያለ ደደቢ በረሃ ላይ ተሰባብረህ እዛው ላይ ስራ አለልህ፣ እዛው ላይ እንደምትታሰር ይቀራል። ወይ ትተባበራለህ ወይ ትሰባበራለህ። አይቀርልህም። አምባገነኖች ገባ? ይሄ መቼም አይቀርላችሁ። ገባ? ይሄ መቼም ለእናንተ አይቀርላችሁ። እናንተ መቼም አይቀርላችሁም፣ አይቀርላችሁም፣ አይቀርላችሁም። ይሄ እንደማይቀርላችሁ ይሄንን አስረግጠን እነግራችኋለን። መቼም የማይቀርላችሁ፣ መቼም ሰይጣን እንደሆናችሁ መቼም ማለት ወይ ትተባበራለህ ወይ ደግሞ ማለት ነው ወይ የፈለክ ተአምር ቢሆን እንትን ትሆናለህ፣ ትሰባበራለህ። ይሄንን እነግራችኋለን። ስለዚህ የትግራይ ቲቪዎች ምን ያክል ማለት ነው የትግራይ ህዝብ ላይ ጥላቻ እንዳመጣ እንደሆነ እዩት። አሁን እዚህ ጋር ነው አንድ ነገር ክሊል ነው። ይሄ የትግራይ ህዝብ ላይ ዘመቻ መክፈት ነው። የትግራይ ህዝብ ላይ የኢትዮጵያ ህዝብ አዋጅ አውጆ ማለት ጥላቻ እንዲገባ እያደረገ ነው። የትግራይ ቴሌቪዥን የኢትዮጵያ ህዝብ ያየው የወደደውን የኢትዮጵያ ህዝብ 90% የኢትዮጵያ ህዝብን ቀልብ የሰረቀ ጠቅላይ ሚኒስትር መስማት የለብህም ተብሎ አንተ ማለት ዘረኝነት፣ ጥላቻ አንተ ማለት ነው መጥፎ ስብከት እየሰበክ ነው።
ስለዚህ የትግራይ ህዝቦች ግድ የለህም፣ ህዝብና ህዝብ አንድ ላይ ይኖራሉ። ይሄ ሰውዬ ማለት ይኸውልህ፣ አንዳንዴ ፈጣሪያችሁን የማስቡ ህዝብ ከወደደው እኔም ወድጄዋለሁ ይላል። የሚሰራውና የሚናገረው ነገር ደግሞ እናንተንም ራሱ ማለት ነው በይቅርታ አልፋለሁ ያለ ነው አባታቸው። ስለዚህ ወደ ልቦናችሁ ተመለሱ። ይሄንን ነው የምንለው። ከዛ ውጪ ሌላ ነገር የምንለው ነገር የለንም። እችኛው አንደኛው ሞባይልም እንዝጋት እስቲ። ውይ እኔ እኮ የትኛው ብቻ ዘግተን ሁሉንም ዘግተን፣ ቆይ ለምን ይሄንን ለምን block እናደርገውም? ይሄን ደግሞ እሺ፣ አሜሪካ ላይ ተቀምጦ የሚያላግጠው አለ ደግሞ አንድ ቢራ የሚጠጣ መቼ እናንተ እስቲ ይሄንን block ታደርገዋለህ። ተገላገላግያለሁ። አሜሪካ ያለው ይኸው ገላግያለሁ። Okay እሺ፣ አሁን ቀጥታም በጣም በጣም የሚያስቅ ድራማ እኮ ነው። Okay አራተኛ ላይ እንግባ። በጣም ሰዓት የጊዜ እየተገደለብን ነው። አራተኛ ላይ እንግባ። እሺ አራተኛ ለኢትዮጵያ ሕዝብ ደህንነት ሲባል እኔ እንደው በጣም እውነቴን ነው ብላችሁ በጣም የመጨረሻ ዛሬ ከስንት ሰው ጋር ነው የምንታየው? የኢትዮጵያ ሕዝብ ወይ ልብ ብለህ ስማ፣ የእኛ ጠላት ምን ያክል ግዙፍ እንደሆነ ምን ያክል ብዛት እንደሆነ እዩት። በስልክ እንትን መደውሎ ጠላት መሆን፣ እናንተ የምትናገሩትን እናንተ ማለት መረበሽ፣ ወያኔ ብቻ እኮ አይደለም አምባገነኑም አለ። በጣም ከብዙ ሰው ጋር ነው የምንታገለግል አውቋቸዋል። አንድ እኔ ጀርባዬ ላይ ከሆነ አስቀምጬ አገር ለአገር ሙሉ ወያኔንም አስመሳዩንም አምባገነኑንም አምባገነን ሚዲያን ሁሉንም እየተዋጋሁ ነው ያለው። አንድ እኔ ብቻ ግን በጣም አደገኛ ጀነራል፣ በጣም አደገኛ ግን ኢትዮጵያ ሕዝብን በፍቅር የያዘ አደገኛ ምንም ማጥቃት የማችለው ልታልል ምንም የማችለው ወጣት ነው የመጣብህ። አደገኛ ነው የመጣብህ። በቃ አደገኛ ስለሆነ ዝም ብለህ ይሄንን ይኸውልህ፣ ይሄ ወጣት አንድ ነገር አለ። በፍቅር ከመጣ አበባ የበለጠ ፍቅር ይሰጣል። በጦርነት ከመጣ ግን ያጠፋሃል። ይሄንን እወቅ። በፍቅር እኛ ይኸውልህ እኛ የሚገዛ ፍቅር ብቻ እንጂ እኛ ይኸውልህ ሳንቲም የገዛ ሳንቲም ቢገዛ ኖሮ ሂድ ወደዛ እንዳንተ ዱርዬ ሰካራም ቢራ የጣ በሳንቲም ምናምን 500 በፓውንድ የት የሊቀ ሰይጣን ወያኔ መላታለለ እንኳን አንተ የባድዋይዘር የምጠጣ ዱርዬ እንኳን አንተ ሚዲያ ላይ ተቀምጠ የኤቢሲን የምዳስሳ ዱርዬ አይደለም። እኛ አንተ በእናንተ ምን እንታለላለን? እኛ ሊቀ ሰይጣን ወያኔ ማላታለለን ማኛ በጥቅም አንተ ሂድ ወደዛ የምን ዱርዬ የመንደር ዱርዬ ይሄንን ነው የምነግርህ። እውነቴን ነው። ስለዚህ በቃችሁ፣ አታደናቅፉን። ይሄንን ነው የምላችሁ። አራተኛ ዱርዬ ከብዙ ሰው ጋር እኮ ነው ጦርነቱ። ስለዚህ ጦርነቱን እየቻለ ነው፣ ያው እያየ ነው፣ በአይንም እያየ ስለሆነ ምንም ትታዝባለህ። አራተኛ ይላል። የዛሬው ደግሞ የከፋ እኮ ነው። በጣም ገርሞኛል። Okay አራተኛው ለኢትዮጵያ ሕዝብ ደህንነት ሲባል በአዲስ አበባ ከተማ ሊቀ ሰይጣን ወያኔ ለትግራይ ተወላጆች ያስተላለፈውን ጥብቅ ምስጢር መልእክት ተከትሎ ያከፋፈለውን በመቶ ሺህ የሚቆጠሩ AKM 47 ክላሽንኮቭ የነፍስ ወከፍ ጠመንጃና ሌሎች የእጅ ቦምቦችና የመሳሰሉ የጦርነት መሳሪያዎች በአስቸኳይ ተለቅመው ወደ መሳሪያ ግምጃ ቤት መግባት ያለባቸው መሆኑ ይላል። እዚህ ጋር ባለፈውም ተናግረናል። ሁለተኛ ነው የምናገረው። አሁን የእጅ ቦምብም አለ። አሁን ይኸውልህ እዚህ ጋር መናገር የፈለገው ስለዚህ ማለት ነው። በአጠቃላይ አዋጅ ወጥቶ ፍቃድ ያለው ፍቃድ የሌለው እኔ ቶሎ ቶሎ እዚህ ጋር ተናግሬ ቶሎ ቶሎ መለየት አለብኝ። እኔ አሁን ቶሎ መውጣት ስላለብኝ ነው። ሙዴም ተሰርቀዋል። ምንም መናገርም ሙዴ ስለሰረቃችሁ አሁን ዛሬ አሸንፈዋል። ሙጋቤ አሸንፈዋል። የሙጋቤ ሚዲያ አሸንፈዋል በደጋፊዎቹ። ስለዚህ ነገ አንድ ነገር አለ። ሁሉንም ስልኮች ሁሉንም ነገር ሙጋቤንም እንዳለ block እያደረኩ አጥረገረኩ ስልኩን ዘግቼ ነው የምገባው እና ዛሬ ሙዴም ስለተሰረቀ ባጭር ባጭሩ ነግሬያቸው እወጣለሁ። ስለዚህ ዶክተር አብይ መደረግ ያለበት አንደኛ መደረግ ያለበት አንድ ነገር አለ። አዋጅ እዚህ ጋርም ለየት ያለ አዋጅ መውጣት አለበት። ፍቃድ ያለው መሳሪያው እስከ ተወሰነ 4 ወር 5 ወር ድረስ እስከነ ፍቃዱ መሳሪያው ተይዞ የመሳሪያ ግምጃ ቤት ገብቶ ከአገሪቷ ከተረጋጋችና ሙሉ በሙሉ ዋስትና ከጠበቀ በኋላ ለባለመሳሪያ ባለቤት ባለ ንብረት ባለቤት ቀጥታ እስከነ ፍቃዱ መስጠት አለበት። አንደኛ ይሄ ነው። ሁለተኛ ከእያንዳንዱ ቤት ላይ የቦምብ ፈንጂዎችን መሳሪያዎችን ለመልቀምም ማለት ነው። ይሄ ነገር ማንኛውም የትግራይ ተወላጆች ብቻ አይደለም፣ ሌላው ኢትዮጵያ እጅም ገብቷል። ይሄ ተለቅሞ ምን ብሎ አንድ ቦታ ላይ ተሰብስቦ መቀመጥ አለ። ፍቃድ የሌለበት እሰየው ተወረሰ ማለት፣ ፍቃድ ያለው ደግሞ እስከነ ፍቃዱ ቦክስ ተቀምጦለት እስከነ መሳሪያ ቁጥሩ ሁሉ ነገር ተቀምጦለት በህግ ተቀምጦ ከተወሰነ 4 ወር፣ 5 ወር፣ 6 ወር ይሆናል። ከዛ በኋላ ለህዝብ መመለስ አለበት። ይሄን ነው የምነግራቸው። በዚሁ ነው። ምክንያቱም እኔ ዛሬ በቃ ሙዴ ስለተወሰደ ብዙ መናገር የምችለው ሙዴ ተወስዶብኛል። እኔ ቶሎ መውጣት ስላለብኝ ነው። ስለዚህ ወደ መጨረሻው ድረስ መግባት አለብኝ ወገኖች። እዚህ ጋር በጣም ብዙ ነገር የምንናገረው ነገር አለ። ግን በቃ አንዳንዴ የሆነ ስትሰረቅ ቶሎ መውጣት አለብህ። ይሄን ነው ብለው ምክንያቱም እኔ እንትን ይኸውልህ ከነካኝ በጣም የሆነ ነገር ነው የማመጣው። ሰው ያው የምታውቃላችሁ እኔ ምን እንደማመጣ። አንድ ሰው ሲነሳ ታሪክ ወደኋላ ተመልሼ ታሪኩን ነው የማመጣ። አንድ ሰው ሲሾም ምን እንደማመጣ ታውቃለህ። አንድ ሰው ተሾመ ማለት ቶሎሳ ኢብሳ ምን ይናገራል ብለህ እንደምታስበው ታውቃለህ። ታሪኩ ስለምናውቅ ይሄ ነገር ስለማመጣ አንድ ነገር ቢናገር እኔ እዚህ ላይ መጥፎ ነገር እናገራለሁ። ያንን ለመጠንቀቅ ብዬ ነው። ለኢትዮጵያ ሲባል አይጧ ትለብዬ ቶሎ ብዬ መውጣት ስላለብኝ ነው። ገባችሁ? ምን ያክል እንደተረበሽኩ ደግሞ እናንተ ሁላችሁም ተቀምጣችሁ ያያችሁት ነው። ምን ያክል ስልክ እንደሚደወል። እኔ ለኢትዮጵያ ሲባል አይጧ ትለብዬ የቻልኩ ልጅ እነሱ ግን አላስችላላችሁ። ገባችሁ? እነሱ በጣም ብዙ ታግሰን በጣም ለኢትዮጵያ ሲባል አይጧ ትለብለን ነው። እነሱ በቃ እኛን ለማጥፋት ነው የሚሄዱ። እኔ በጣም አንዳንዴ ያስቀኛል። እሺ ለማንኛውም ዛሬ ፕሮግራማችን ስለበጠበጣችሁ እናመሰግናችኋለሁ። እንደዛም ወንጀል ግን ተሰባብሬም አቅርቤ እወጣታለሁ። አምስተኛ ላይ የተወካዮች ምክር ቤት የፓርላማ አባላት አስቸኳይ ልዩ ስብሰባ ለማድረግ በነገው ዕለት ተጠርተዋል ይላል። Okay፣ ነገ እዚህ ጋር ምስጢር አለ። ነገ በሚደረገው በዚህ አስቸኳይ የፓርላማ ስብሰባ በሀገርና በሕዝብ ብሔራዊ ጥቅም ላይ በአሴሩና በወንጀል ድርጊት በቀጥታ ተሳታፊ በቂ ማስረጃ በተሰባሰበባቸው ላይ ያለመከሰስና ያለመያዝ መብታቸው፣ ያለመከሰስና ያለመያዝ መብታቸው immunity right የሚያነሳባቸውና በወንጀል ክስ የሚመሰረትባቸው የምክር ቤቱ አባላት ይኖራሉ ተብሎ ይገመታል። እዚህ ጋር 50-50 ነው የምነግራችሁ ወገኖች። እኔ ቶሎ ቶሎ ብዬ ተነግሬ ልውጣላችሁ። እኔ ከ live ላይ ቶሎ መውጣት ስላለብኝ፣ ስለዚህ ወገኖች ምን መደረግ አለበት መሰላችሁ? ነገ ማለት ነው ይሄ ነገር ውሳኔ የተወሰነ ይሄ አዋጅ ማለት ነው ያለመከሰስ መብት ፓርላማው አለው። ያለመከሰስ መብት ፓርላማው እንዳለ አውቃለሁ። ይሄ ያለመከሰስ መብት ፓርላማ ያለው ሊቀ ሰይጣን ወያኔ እየዘረፈ ምን እያለ ለራሱ ያለመከሰስ መብት ለራሱ ያስቀመጠው አዋጅ ነው። ለሌላው ኢትዮጵያን፣ ለኦሮሞ፣ ለአማራ፣ ለጉራጌ፣ ለጎንደር አይደለም። ይሄ ፓርላማ ላይ መትመጣ ያለመከሰስ መብቱ ለማን ብቻ ነው? ለሊቀ ሰይጣን ወያኔ። ለምን? ዘራፊ አዘራፊ ምናምን ቀማኛ አስቀማኛ ስለሆነ ለራሱ ህግ ለብቻው ህጉ ይሄ ነው ህግ አውጥቶ። ስለዚህ በዚህ ህግ መሰረት አባይ ፀሐዬን መያዝ አይቻልም ነበር። በዚህ ህግ መሰረት እንትና መያዝ አይችልም። ጌታቸው ረዳ መያዝ አይችልም ነበር። በዚህ ህግ መሰረት ያለመከሰስ መብት አላቸው። አባዱላ መያዝ አይችልም ነበር። በዚህ ህግ መሰረት የተለያዩ ባለስልጣኖችን መያዝ አይችልም። ገባቸው አምስቱ? እኔ አሁን ቀጥታ clear አድርጌ ነው የምነግራችሁ። ነገ ግን ይሄ አዋጅ ተነሳ ማለት እያንዳንዷ ቤት፣ እያንዳንዷ ቤት ፈጣኝ ስኳዱ ላጥ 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 ቀጥታ የፍርድ ቤት ማስረጃ እያወጣ ምን እያለ እየሰጠ እየለቀመ ና በል የተጣራና በቂ ማስረጃ ተጣርቶ ምን ብለው የተቀመጠ መረድ አለ። በዛ መሰረት እያንጠለጠለ አሳደበለው ያንን አመፀኛ ተገንጣይ ወንበዴ መድረሻ ሳጣው ግረፈው በዳዴ የሚለውን ታሳየዋለህ ማለት ነው። ስለዚህ ነገ ነው ነገ እንደው እናንተ ሁላችሁም ሌሊቱ ሙሉ እንትን አላችሁ፣ ሙስሊሙም ክርስቲያኑም ሁላችሁም ማለት ነው ጸሎት አድርጋችሁ ምን ብላችሁ ማለት ነው። አንተ ፓርላማ ላይ የምትቀመጠውም ደግሞ አንተ ማለት ነው ይሄ ያለመከሰስ መብት አንተ ኦሮሞ፣ አንተ አማራ፣ አንተ ጉራጌ፣ አንተ ጋምቤላ ለአንተ አይደለም። ያለመከሰስ መብት ለራሱ ለሊቀ ሰይጣን ወያኔ ነው። ይሄን በመገንዘብ vote ኡን ማለት ነው vote ስታደርግ በአንድ ድምፅ ተነስና ቀጥታ እናት ሀገሬ ላይ የተሰካውን ሳንጃ አብረን ለመንቀል ይሄን vote አድርግና ከዛ በኋላ አሳደበለው ያንን አመፀኛ ተገንጣይ ወንበዴ ያንን አባይ ፀሐዬ ቃሊቲ አስወርዶ የሚለውን አዘፍን ያሳየኝ። ይህንን ነው የምንልህ። Thank you so much። ይህንን ነው የምለው። ሙዴን ስለወሰዳችሁብኝ የግድ የሙጋቤ ሚዲያ ወደ ላይ ከፍ ለማድረግ መሀል መሀል ደውለን ትላለን። ከዚህ በኋላ አንድ ነገር እናደርጋለን። መፍትሄ ምንድን ነው? ማንኛውም ሞባይል ይዘጋል። ገባችሁ አይደል? ማንኛውም ሞባይል ከዚህ በኋላ ይዘጋል። ስልኮች አይነሱም ሙሉ በሙሉ ማለት ነው። ይሄ አድርገን እንትላለን። ከዚህ በኋላ ማለት ነው እኛም እነግራችኋለን፣ ሌሎቻችሁም አክብሩን ከቻላችሁ ማለት ነው።
እናንተ ማለት ይውላችሁ ውጪ ላላችሁ ሙጋቤዎች እናንተ የመደበር ባህሪ አለ። ከእናንተ ውጪ ማንም ነገር የምትቀመቀበለ ከኔ ውጪ ላሳር በቃ እኔ ፖለቲካው ከኔ ውጪ ፖለቲካ አችልም፣ እውቀቱም የለ። ይገርመኛል። የመናገር ችሎታ የለ፣ የማብራራት ብቃት የለ፣ መረጃው እጥረት አለብህ። ምንም ነገር እናንተ የለም። ሰርተናል ያን ሁሉ ዓመት ምንድን ነው የሰራችሁት? ምንድን ነው የሰራችሁት? ምንም ያደረጋችሁት ነገር የለም። ስለዚህ አሁን ይኸውልህ ይሄ ትውልድ ደግሞ መጣ፣ አመት ከምናምን ሰርቶ አሳየ ካንተ በላይ ምንም ሳንቲም ዱዴ ሳንቲም ሳይቀበል። ስለዚህ አክብረው። ከቻልክ እኮ ወደ ራስ መውሰድ ነበረብህ። ግን ከዚህ በኋላ too late። እንዴት ነው አንተ ዳምኝ ከዚህ በኋላ መርዝ እንደምትገለኝ ነው ከአንተ ብጠጋ መርዝ እንደምትገለኝ ነው የማቀበልህ። እውነቴን ነው የምልህ። እኔ ከዚህ በኋላ እናንተ ልጠጋ፣ ኧረ በስመ አብ! ከዚህ በኋላ እናንተን አምኜ መጠጋት ማለት ሊቀ ሰይጣን ወያኔ ጋር እጄ ተቀምጬ ምግብ በላ ማለት። እናውቃለን ብዙ ታሪክ እንዴት እንደገደላችሁ፣ የተለያዩ ሰዎች እንዴት እንደገደላችሁ እናውቃለን። በመርዝ እንዴት እንደገደላችሁ። ከዚህ በኋላ እናንተ የኔ ገዳይ እንደውም እናንተ ናችሁ። Thank you so much። መልካም ጊዜ ይሁንላችሁ። መልካም ጊዜ። ከዚህ በኋላ እኔ ቶሎሳ ኢብሳን ምፈራ ልጅ አይደለሁም። አሳድጄ ቤት ውስጥ ከማን ጋር ይኸውልህ፣ ከማን ጋር ቤት ቁጥሬን ነው የምነግርልህ። ይሄንን ወቅ የማንም ቤት ቁጥሬ መናገር ብቃት ችሎታ ስላለኝ ማለት ይሄንን ነው የምልህ። ይሄን ስነግርህ ይኸውልህ እናት የወለደች ጀግና ታውቃለህ። ወንድ አላየህም። ለነገሩ አንተ ምን ወንድ አየህ? ምን አይነት ወንድ አላየህም? ወንድን ስላላየው ነው። የእኛን ታሪክ ሂድና ወደ ኋላ ተመለስና ስማ። በረሃ ላይ፣ ሰሃራ በረሃ ላይ ምንድን ነው ያደርጉ? እንዴት ነው፣ እንዴት አይነት ትግል እየታገሉ ነው የመጡት ልጆች? እንዴት ነው ሜዲተራኒያን ላይ፣ ከዛ በኋላስ ካሊ ላይ፣ ከካሊ በኋላ እንዲህ አይነት ጠይቄ ወደ ኋላ ተመለስ። የተናገረ ሁላ እንትን አለ። ስለዚህ ይሄንን ነው የምልህ። Thank you so much። ይሄንን ነው የምልህ። እኛ ለእናት ሀገር ነው የቆምነው እንጂ ለእናት አይደለም። ይኸውልህ ሁሌም ቢሆን ከቻልክ ከቻልክ ማለት ነው አንድ ላይ ለህዝብ ስትል ቆም ከኛ ጋር። ከዚህ በኋላ እኔ ከኔ ጋር ልቆም አይችልም። በጣም ለአመት ምናምን ደመቅኳቸው ከኔ ጋር አልችሉም። ሲጀመር እናንተ ኢትዮጵያዊነት የለባቸው ግብዞች፣ ዘረኞች፣ አንድ ድርጅት አምላኪዎች። እንደዚህ አይደለም። ከኔ በላይ ለአሳር ከኔ በላይ ፖለቲካ ከሆነ በቃ ልክ አላል በቅሎ ከኔ በላይ ስንት ሰርዶ አይብቀል እንዳለች እንደዚህ አይደለም። ግብዝ አትሁን። ሌሎች አክብሩ። ካንተ በላይ idea ያላቸው አሉ። ሌሎች አሉ። ካንተ በላይ እውቀት ያላቸው ሊኖሩ ይችላሉ። ካንተ በላይ ለሀገር የሚያስቡ ሊኖሩ ይችላሉ። ካንተ በላይ ፖለቲካውንም ምን የሚያውቁ ይችላሉ። ካንተ በላይ ደግሞ የተማሩ ሊኖሩ ይችላሉ። አክብር። እኔ ብቻ ነኝ አትበል። Group አትፍጠር። አለው አለው አትበል። ይሄ ነውር ነው። በኢትዮጵያ በላይ ከዚህ በኋላ ደግሞ የኢትዮጵያ ምድር ላይ ከዲያስፖራ ተነስቶ ኢትዮጵያ ላይ ሂዶ ስልጣን ይይዛል ብለህ ታስባለህ? ጭንቅላታቸው ያማቸዋል። ስንት አውቀዋለህ እናት ሀገር ላይ ስንት እጁ ስቃይ የበላ አይኑ የተወረ። ከዚህ በኋላ የኢትዮጵያ ምድር ላይ ስንቱ ፖለቲካ የሚያውቅ ስንቱ ዶክተር እኮ አለ። ስንቱ ዶክተር አለ። ስንቱ ፕሮፌሰር እኮ አለ። አገር ቤት ላይ ስቃይ መከራ የበላ ለእናት ሀገር መስዋዕት የከፈለ እሱ እያለ እናንተ ስልጣን ልትይዙ እንደ አንዳንዴ እኮ እናንተ እንዴት ነው የምታስቡ? ግራ ይገባኛል። እናንተ አማካሪ እንሆናለን ብትሉ አዎ አዎ፣ እኛ እድሉ ከሰጣችሁ ተመረጣችሁ እኔ ደስ ይለኛል። እንደው እኔ ከተመረጣችሁ ደስ ይለኛል። ግን እኔ አተሳሽኝና እኔ ዝም ብዬ ሳስብ እንዴ እነዛ መስዋዕት የከፈሉ እስር ቤት ስቃይ መከራ የተገረፉ እነሱ ስንት የተማሩም ናቸው፣ ምንም ናቸው፣ ፖለቲካውንም ይችላሉ፣ እውቀቱም አላቸው፣ ችሎታውም አላቸው፣ ብቃቱም አላቸው። እነሱ እያሉ ከዲያስፖራ እንዴት መጥቶ ሀገር ይመራል የሚለው ያጠያይቃል። ስለዚህ እንዲህ ሰው እንድናነቃ አታድርጉን እንጂ ተው እንጂ እየነጋጋቸው እንደ ተው እንጂ ነውር ነው እንደዚህ ገባ ስትበለጥ መረጃ እንደው ለወጣ ትውልድ ስጠኝ ነውር ነው እንደዚህ። ይሄንን ነው የምልህ። Thank you so much። መልካም ጊዜ ይሁንላችሁ። ቻው በሉ።